አድርጌ እኔ እንደ ህፃናት መጫወት አልፈልግም። ይግቡ። መርጌታ እየሳብኮት ነው። ማንም mute አደረገት የለውም። አይዋሹ። Mute ተደረጉ ካሉ ማለት ነው። ይኸው እኔ ነኝ የሳብኮት። ይግቡ። አሁን መሪጌታ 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 የሚለውን ትርጉም ይነግሩናል። መሪጌታ የሚለውን በዛውም ያስተምሩናል።
ይፋ መጣ።
እሺ ብቻ የመጣ ሰው ካለ ይምጣና ስለ ጥምቀት ስነ ስርዓት ያሬድ። እሺ ምን አረኩ እስቲ ና ግባ ኤፍሬም። ካልገባችሁ እኛ መጠቅለያ እንስጥ please። የግድ
ኤፍሬም
ኤፍሬም።
እንኳን ደህና ቆየኝ። ያሬዴ በሰላም ነው እንደዚህ የተበላሸው?
ኧረ ለምን አልክ በለኝ፣ ለምን አልክ በለኝ።
አረ ያሬድዬ ምንም ምክንያት ቢኖርህ ሰው የሆኑ ውሸት እንትና ውሸታም አትልም። ፕሮቴስታንት ውሸታም የለም እንዴት ይባላል? አሁን እኔ እንደ ኦርቶዶክስ ብል ሀገር አይቃጠልም? እንደዛ
ችግር የለውም። Comment ላይ የሆነ የሚጋግር ድምፅ አለ። እሺ comment ላይ የሚጽፉት ነገር አለ ፕሮቴስታንት ወንድሞች ብዙ ማለት ነው። ስለዚህ ያ ደግሞ ውሸት ነው፣ አትዋሹ። ምክንያቱም ብዙሃኑ ከጻፈ አንድን ሰው መናገር አልችልም። ምክንያቱም ብዙ ሰው እየጻፈ ስለሆነ mute ተደርገዋል፣ አንተ ውሸታም ያለ ሲሉኝ አትዋሹ ፕሮቴስታንቶች፣ እኔ mute አላረኳቸውም፣ እየሳብኳቸው ነው፣ ይግቡ ነው ያልኩት።
ኧረ ስለ እግዚአብሔር እንደ ፕሮቴስታንት ያለ ውሸታም አላይ። ይሄ በጣም ነውር ነው ያሬዴ። እኔ እንጃ፣ እኔ በጣም እንደ ድሮ አይደለህም ያሬዴ፣ በጣም ተቀይረሃል። እኔ በትህትና ነው የማውቅህ ጌታን። አዎ።
እሺ ይሁን፣ መልካም።
ተቀይሬም ከሆነ እንግዲህ ይቅርታ።
ሌላ ሰው ቢሆን አልልም ነበር፣ አንተ ስለሆንክ ነው እንደዛ።
ኤፍሬም mic ስታበራ ያስተጋባል በጣም።
ኤፍሬም I think echo አለ ወይ የቀዳ ወይ ሌላ ስልክም ካለ አንዱ ላይ ግባና ይሁን።
የኤፍሬም mic on ሲሆን በጣም ያስተጋባል።
አይ እኔ ምን እቀዳለሁ? ይሄንን ነው የምቀዳው። Actually የሚቀዱ ፕሮግራሞቻችን ጠቅላላ የሚቀዱ ናቸው። እኔ ቀድቼም አላውቅም። ዩቱብ ላይ እናንተ ልጆች ስለሚቀዱ።
ኢኮ ኤፍሬም
ኤፍሬም ለአንተ አይታወቅም፣ ኢኮ አለ አሁንም።
ኢኮ አለ ወይ በሁለት ስልክ ከገባ ወይ ደግሞ የሚቀዳ ነገር ካለ ነው ያልኩት። እኔ ኢኮን ነው ያልኩት። Please።
ምንድን ነው አሁን ጥምቀት ላይ ሊያወራ ነው ኤፍሬም ወይስ?
ምን አልከኝ? Okay.
ጥምቀት ላይ ሊወያይ ነው ወይስ?
I think
ለምን ጠይከኝ አኬ? እናንተ እንዳላችሁት ሁሉ እኔም ቤቴ ስለሆነ አለው guest ላይ ለምን እንደዛ ብለህ ጠይቀኝ?
አይ ጥምቀት ላይ
የሚወያይ ሰው ይግባ ሲባል ነበር እና ያስተጋባል። የደማሚቱ ጊዜ የሚጠዋል ዛሬ
mute አድርጓል።
ኤፍሬም ወይ ድጋሚ ወጥተህ ግባ። የሚያስተጋባ ድምፅ አለ፣ ኢኮ አለ።
መሀል ላይ እንትን
ብሎበታል መሰለኝ።
እሺ፣ ወጥቼ ልግባ።
ልትወያይ ነው ወይ ያልኩት የሚወያይ ሰው ካለ ይግባ ሲባል ስለነበረስ ገብተህ ሳይ ልትወያይ ከሆነ ብዬ ነው። ችግር የለም ባትወያይም bro።
ሊገባ ከሆነ እንጠብቀው፣ ካልሆነ ግን ማጠቃለያ እንስጥና የግድ መጠበቅ I don't think ግዴታ አይደለም እና እሺ፣ ዘመኑ አልቋል። I think ገብተዋል መሰለኝ።
ያሬድ።
አቤት።
እንደምን ናችሁ?
እግዚአብሔር ይመስገን ደህና ነን።
እየሰማው ነበረ። ብዙ ጊዜም ስናገር ሰምተህ ሊሆን ይችላል።
ማንም በል ቆይ አንዴ አንዴ፣ ማንም በል ከየት ቤተ እምነት?
ሙሉ ወንጌል ቤተክርስቲያን ፕሮቴስታንት ነኝ እኔ።
ማንም በል ስሞትን።
ስሜ መላኩ ይባላሉ።
እሺ፣ በጥምቀት ዙሪያ ይወያያሉ ወንድማችን?
እያወራው ስለሆነ ልነግርህ እኮ ነው። አሁን እኔ የገባሁበትን ዋናው እስካሁን ቁጭ ብዬ እየተማርኩ እየሰማሁ ነው።
ኤፊ አንድ ጊዜ ድምፁን ያሰማን እስኪ። ወንድ ያሬድ ኤፌ ድምፁ የማያስተጋባ ከሆነ ድምፁን ያሰማን አንድ ጊዜ፣ ካልሆነ restart እንዲያደርግ ስልኩን። ኤፌ ድምፅን አሰማን።
እሺ፣ አሁንም ኢኮ አለው? እኔ እንጃ።
አሁን ምንም የለም።
እሺ።
አለ። ሌላ ሰው ሲያወራ ኢኮ አለው።
ኤፊ Restart ስልክህንና ና።
Okay። እሺ።
እሺ ይቀጥሉ ያሬድ ይቀጥል።
እሺ መላኩ ጥምቀት ላይ ይወያያሉ።
ለመወያየት አይደለም ያሬድ፣ አሁን እያወራው ነበር፣ አልሰማኝም። ከታች ቁጭ ብዬ እየተማርኩኝ ነው። በእያንዳንዱ ሰው ውስጥ የተለያየ እግዚአብሔርን ሀሳብ እኔ ተማሪ ስለሆንኩ እየሰማሁ ነው እና በጣም ደስ ብሎኝ በአንዳንዱ ሲከራከር የራሴንም comment እየሰጠው እየጻፍኩኝ ነበረ። በቃ ሁሉም ሰው የየራሱ የሆነ አመለካከት አለው እና አሁን ግን ከአንተ የማልጠብቀውን ሳይ ነው request
ቆይ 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 ቆይ፣ ያሬድ አሁን ለዚህ መልስ እንዳትመልስ ከዚህ በኋላ mute አድርግ ያሬድ።
ተሜ አንተ ስለምቀልድ አይባልም።
ቆይ mute አድርግ። ይኸውልህ እኔን ስማኝ አንድ ጊዜ።
ግን ለማንኛውም ያሬድን ስለማከብረው
ቆይ እስኪ አንድ ጊዜ ስማኝ። ይኸውልህ እንደዚህ mute ላድርግህና አንድ ጊዜ ያሬድ የተናገረበት ትልቁ ምክንያት ሰውየው mute አድርገኸው ግቡ ግቡ ትላለህ ሲሉት እንደናንተ ውሸታም አላየውም ነው ያለው እንጂ ቤተ እምነት ለማንቋሸሽ ለመሳደብ አልነበረም ያሬድ የተናገረው። እናንተ እንደፈለጋችሁ ፖለቲካ የመስራት መብት አላችሁ። ሰው እንደፈለገ፣ እኔ አሁን የወንጌል አማኝ ነኝ። እኔ ግን አልተናደድኩም። ያሬድ ያለው mute አድርገው ግባ ግባ ትላለህ እንዴ ሲል እንደ ጴንጤ ደግሞ ውሸታም አላየውም ነው ያለው። ይሄ ማለት ሃይማኖቱን ሊያንቋሽሽ ሊሳደብ ፈልጎ አይደለም። የምንረዳበትን ነገር እኛ ነው የምናውቀው። መረዳት ለመናገር የዘገየ ለማዳመጥ የፈጠንኩ ነው የሚለው መጽሐፍ ቅዱስ ስለዚህ ነው። ገብቶሃል? ከመናገር በፊት አስተውል። ለምን ይሄ ሊል ቻለ ብለህ አስተውልና አሁን ወደ ውይይቱ የምትገባ ከሆነ ወደ ውይይቱ፣ ካልሆነ ግን ያሬድን እንደዚሁ የምታደንቀው ከሆነ ስልኩን በውስጥ ጠይቀው፣ ከዛ በኋላ ወድሃለሁ ምናምን ብለህ የፈለግከውን አስተያየት መስጠት ትችላለህ። ያሬድ።
ይኸውልህ እየሰማኝ ነው ተሜ። አሁን እኔ የምለውን አልተረዳኝም ማለት ነው። እኔ ያሬድ የሚያስተምረውን ትምህርት እሰማለሁ። ሁሉም ሰው የሚያወራውን የእግዚአብሔርን ቃል እንደ እግዚአብሔር ቃል እቀበላለሁ። ከያሬድ ስብዕና ግን ይህንን ስላልጠበቅኩኝ በፍጹም በፍጹም ወዲያውኑ request የላኩትኝ ያሬድ ትክክል አይደለም፣ እንደዚህ አይባልም ነው። ኤፍሬም ባለጊዜውም ያለው ከእንደዚህ አይነት የተለየ ነገር ሆኖ አይደለም።
እሺ።
አንድ ሰው ፕሮቴስታንትን አይወክልም። አንድ ሰው እዚህ ጋር ከታች የሚጽፈው comment ሁሉንም ፕሮቴስታንት አይወክልም።
ችግር የለውም። ሀሳብ ልስጥ።
በፕሮቴስታንት ስም መስሎም ደግሞ የሚሳደብ ሰው ሊኖር ይችላል። ኦርቶዶክስ ደግሞ መስሎ ፕሮቴስታንትን የሚሰድብ ሊኖር ይችላል።
ሀሳብ ልስጥ ነው።
ግን ኦርቶዶክስም ላይሆን ይችላል። ስለዚህ ከያሬድ ስብዕና ይህን ስለማልጠብቅ I'm sorry ያሬድ፣ በጣም አከብራለሁ።
አንድ ኧረ እየሰሙኝ እሺ፣ ችግር የለውም።
ዛሬ ግን
አንዴ ቆይ፣ አትውረድ መላኩ፣ አንዴ አትውረድ፣ እዛ ሁን።
I'm sorry በጣም አዝናለሁ።
ለምሳሌ ኧረ አንዴ አንዴ አንዴ።
እየሰማሁ ነው ያሬድ።
Okay። ለምሳሌ አራት አምስት ስድስት ሰው አንተ ውሸታም፣ አንተ ውሸታም፣ አንተ ውሸታም ካለ የምታወራው በ plural ነው አይደለ? አይደል?
ትክክል።
ስለዚህ ምን አልኩኝ እኔ? እነዛ ልጆች ደግሞ ፕሮቴስታንቶች ናቸው። ምክንያቱም ብዙ ጊዜ እኔን የሚናገሩ ነገር ስለማውቃቸው እኔ ደግሞ ብዙ ቦታ አልሰጠውም። መሪጌታ የሚባሉት 2 ቁጥር ጻፉ። ቆይ ልደት ያትውጣ please። 2 ቁጥር ጻፉ። ስለዚህ ሳብኳቸው፣ እኔን የሳብኳቸው። ከዛ እነዛ ሰዎች ምን አሉ መሰለ፣ የአንተ ወንድሞች ፕሮቴስታንቶች እዚሁ ያሉ እማቃቸው በፊትም mute አርጋሃቸው ግቡ ትላለህ ውሸታም አሉኝ ማለት ነው። Okay። ስለዚህ ምን አልኩ? እንደ ፕሮቴስታንት ውሸታም አላየሁም አልኩኝ። ለምን? አንድ ሰው ብቻ አይደለም፣ አራት አምስት ስድስት ነው የጻፈው። Okay። ስለዚህ እኔ አይደለሁም ይሄን ያደረኩት። እንዲሁም ምን አልኩኝ? መሪ ጌታ mute ተደረግ ያለው ብለው እየዋሹ ከሆነ ያዋሹ። ምክንያቱም ይኸው እዚህ ጋር screenshot አድርጌ እየሳብኩት እንደሆነ እንዳላሳይ አልኩ። ስለዚህ ያ ነው ያልኩት። በተረፈ ምንም እኔ ቅር ተሰኝታችሁ ከሆነ እኔ ችግር የለብኝም። To be honest ይቅርታ ለማለት ምን ችግር አለ?
ያሬድ አሁን እኔ በጣም እረዳታለሁ።
አንዴ ልጨርስ።
እሺ፣ ቀጥል።
አንዴ please፣ አንዴ ልጨርስ።
Go ahead። ይቅርታሽ።
እኔ እንኳን እንደዚህ ያዋሹትን ሰዎች ይቅርታ ጠይቁኝ አላልኩም። Okay፣ የዋሽታክ ያሉኝ ሰዎች ይቅርታ ጠይቁኝ አላልኩም። አልወጣኝም ካለ ለምን ሰው ሰነፍ ሲሆን እኔም አብሬ ስንፍና ውስጥ አልወርድም፣ ግን ስህተቱን እነግረዋለሁ።
ትክክል።
እንዲሁም አንተና ኤፍሬም ማድረግ የነበረባችሁ ያሬድን ውሸታም ያላችሁ እናንተ ፕሮቴስታንትን አትወክሉም፣ ውሸታሞች እናንተ ናችሁ ማለት ነበረባችሁ መጀመር የነበረባችሁ። ችግሩ ግን ያው ወገንተኛ የራሳችሁ ነገር ስለሆነ እኔን ጥፋተኛ ትላላችሁ፣ which is okay to be honest። እኔ ምንም ይቅርታ ለማለት ችግር የለውም።
ያሬዶ ይቅርታ በመሀል ገባሁባችሁ።
ወደ እንትኑ እንሂድ።
በቃ ማለት እስካሁን የሚገባም ሰው አላየሁም እና ያሬድ ሳላውራ ከምወጣ ረጅም ሰዓት ሆኗል እና አንድ ሁለት ደቂቃ አውርቼ ልውጣ።
አዎ አውራ አውራ በቃ መላኩ ትወያያለህ።
እኮ አሁን አንተ ያሬድ አንተ ተናግረህ እኔ ትናገራለህ
ረፈደብኝ ራሱ ሰዓት።
አንዴ አንዴ መላኩ በቃ ጨረስኩ እኮ እኔ ይኸውልህ ያው ይቅርታ አንዴ
ብለህ እኮ እኔም አሁን ልጨርስ፣ አንድ ደቂቃ ብቻ ስጠኝና ልጨርስ።
በቃ አንሰጥህም መላኩ፣ በጣም ይቅርታ።
Please አንዴ አውራ።
ለይህ ሁሉ ህዝብ 863 ሰው አንተ አሁን የምትሰጠውን ትምህርት አያወራም።
No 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 no፣ እኔ አንድ 30 ሰከንድ 30 ሰከንድ።
በቃ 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 ወደ ትምህርቱ እንሂድ።
Okay እሺ የሚጠቅመው ነገር ላይ
ያሬድ ከበቂ በላይ አዎ፣ ይህን ሁሉ ህዝብ ቁጭ አድርገን አዎ።
ልደትዬ አዎ፣ ስንት ደቂቃ ላድርግልህ?
አይ በቃ ይበቃኝ። 2 ደቂቃ ከበዛ ሶስት ትንሽ ሀሳብ ብቻ መናገር ፈለገው።
አራትም
እሺ okay፣ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን እያልኩኝ እንግዲህ እስካሁን ሲወራበት ከነበረው ሀሳብ አንጻር ጥምቀት ለድህነት ከሚል ሀሳብ ነውና እኛ እንደ አንድ የቤተክርስቲያን አማኝ ወይ እንደ ክርስቲያን የሰው ልጆች ለምንድነው መጠመቅ የሚያስፈልጋቸው የሚለውን ነገር ከማንሳታችን በፊት ሰው በቀደመ ሕይወቱ ምን ሆኖ ነበር ብለን ስንመለከት እግዚአብሔር አዳምን ፈጥሮ በገነት ካኖረው በኋላ ሕገ እግዚአብሔርን ጥሶ ሰው ወድቋል። በመውደቁም ምን አጥቷል የሚል ነገር ማንሳት ይጠበቅብናል። የመጀመሪያው እንግዲህ አዳምና ሔዋን መራቆታቸውን፣ ከጸጋ እግዚአብሔር መጉደላቸውን፣ እግዚአብሔርን ከሚያክል አባት ገነትን ከምታክል ስፍራ ተለይተው ወጥተዋል። ልጅነታቸውንም አጥተዋል። ስለዚህ እግዚአብሔር አንድያ ልጁን ልኮ ያጣነውን ነገር ነው የመለሰልን። እናም ያጣነውን ነገር ሲመልስልን ጌታ ኢየሱስ ክርስቶስ ልክ በዚህ በዮሐንስ ወንጌል 3:14 ላይ ሙሴ በበረሃ እባብን እንደሰቀለ የሰው ልጅ በእንጨት ይሰቀል ዘንድ ይገባዋል ብሎ ራሱን ለብዙዎች ቤዛ ሰጥቶ በመስቀል ላይ ሞቶ፣ የክርስቶስ የመስቀሉ ስራ ብቻ አይደለም የኛ ድነታችን፣ ትንሣኤውም መነሳቱም ማረጉም እንዲሁም ዳግመኛ መምጣቱም ከኛ ከድነታችን ጋር በቀጥታ የሚገናኙ ናቸው። ምክንያቱም እኛ የሚያስፈልገን የክርስቶስ ሞቱ ብቻ አይደለም፣ መነሳቱም ነው። ባይነሳ ኖሮ ወንጌላችንም ከንቱ ነበር። መነሳቱ ብቻ አይደለም፣ ወደ አባቱ መሄዱ ብቻ አይደለም፣ ዳግመኛ መጥቶም ካልወሰደን ደግሞ ፍጻሜያችን በምድር ላይ መቅረቱ ነው ማለት ነው። ስለዚህ ክርስቶስ መሞት፣ መነሳት፣ ማረግ፣ መምጣት እኛንም ወደ እርሱ መውሰድ ይኖርበታል እና እኚህን ነገሮች ክርስቶስ ከዚህ ውስጥ የቀሩት ምንድን ነው? ዳግመኛ መምጣት ብቻ ነው የቀረ። ሌሎቹን አጠናቋቸዋል። ክብር ለስሙ ይሁን። ይህን ካደረገ በኋላ ጌታ ይሄ ሁሉ ስራ በጸጋ የተሰራ ስራ ነው። ይህንን ግን እኛ እንዴት ነው የምናገኘው ነው? እንዴት ነው የምናገኘው? ኦርቶዶክሳዊት ቤተክርስቲያን ከድህነት ጋር ያላት ነገር practical ነው። በቀጥታ ድነናል ብለን ስንናገር ያለ ስራ በሆነ በኢየሱስ ክርስቶስ በማመን የኢየሱስ ክርስቶስ የሞትና ትንሣኤን የመስቀሉን ስራ ተካፋይ በመሆን እንደምናገኘው ታምናለች። ለዚህም የመጀመሪያው ማስረጃችን የሚሆነው ሮሜ ምዕራፍ 6 ከቁጥር 2 እንደዚህ ይላል። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ካለ በኋላ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንድንሆን ተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ስለዚህ አሮጌ ሕይወት ነበረን፣ የምንጠመቀው አዲስ ሕይወት ለማግኘት ነው። አዲስ ሕይወት ለማግኘት አሮጌው ማንነት መቀበር መቻል አለበት። አሮጌው ማንነት ደግሞ ሲቀበር በምንድን ነው የምትቀበሩት አለ ጳውሎስ? በጥምቀት ከእርሱ ጋር። ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ላይ እንደሞተ እኛ መስቀል ላይ ወጥተን መሞት አይጠበቅብንም። ክርስቶስ ያደረገውን የመስቀሉን ስራ በማመን እንዲሁም ደግሞ በመጠመቅ አሮጌው ሰዋችን ምን ይላል ማለት ከእርሱ ጋር ይቀበራል። ከዛ አዲስ ማንነትን እናገኛለን። ለዛም እኮ ነው ሞትን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ሞቱን በሚመስል ሞት ብሎ ነው የተናገረው። ያ ማለት የእኛ ሞት እንደ ኢየሱስ ክርስቶስ በቀጥታ መስቀል ላይ መቸንከር ሞት ሳይሆን በጥምቀት በኩል ያገኘነው ሞት ነው። ያም አዳማዊ ማንነታችንን ገለን ክርስቶሳዊ ማንነታችንን እናገኛለን። ከዛ ከሞቱ ጋር ከትንሣኤውም ጋር ነው የምንተባበረው። በምን? በጥምቀት። ይህንን ህብረት ሳናገኝ፣ ይሄ ዩኒየን ሳይኖር አንድ ሰው አዲስ ህይወት አለው ማለት አንችልም። አሮጌው ማንነት ተሽሯል ማለት አንችልም። ለኃጢአት ሞቷል ማለትም አንችልም። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በህይወት እንድንኖር እናምናለን ይላል። ከክርስቶስ ጋር ካልሞትን ከክርስቶስ ጋር በህይወት መኖር አንችልም። በህይወት ለመኖር አሮጌው ማንነት መሞት አለበት። አሮጌው ማንነት የሚሞተው በጥምቀት ነው። ከዚህ በታሪክ ውስጥ ጥምቀት ለድህነት አያስፈልግም ብሎ ያስተማረ ደገኛ ቤተክርስቲያን አባት አናገኝም። በቀላሉ ዮሐንስ ወንጌል ምዕራፍ 3ን እንኳን ብንመለከት አብዛኛው ቤተክርስቲያን አባቶቻችን በቀጥታ ከድህነት ጋር ነው ያስቀመጡት። በቀላሉ አንድ አባት ብቻ ልናገርና ላቁም። Cyprian of Carthage ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን እንደዚህ ብሎ ይተረጉማል። Since it is written, except a man be born again of water and spirit, he cannot enter into the kingdom of God. And therefore those who been baptized who came from heresy to the church need to have by the divine regeneration of the kingdom of God may be born of both sacrament, because it is written, except a man be born of water and the spirit, he cannot enter the kingdom of God ብሎ የሚናገረው በክህደት የነበሩ ሰዎች holy በሆነችው church divine በሆነው regeneration በቅዱሱ ጥምቀት ካልተጠመቁ በስተቀር ወደ እግዚአብሔር መንግስት ከቶውኑ መግባት እንደማይችሉ ከውሃ ጥምቀት ጋር ይህንን ክፍል በቀጥታ አገናኝቶት ይናገራል። Justin Martyr እንግዲህ በጣም ለሐዋርያት የቀረቡ አባቶችን ማነሳውን Justin Martyr ለምሳሌ "In the name of the God the Father and the Lord of the universe and our Savior Jesus Christ and of the Holy Spirit, they can receive the washing with the water. For Christ is also said, except be born again, ye shall not enter the kingdom of heaven። ጌታ እንደተናገረ except ማንም ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ይላል። ጥምቀቱም የሚሆነው በአብ በወልድ በመንፈስ ቅዱስ ስም ነው። ስለዚህ አባቶቻችን በጥምቀት ላይ ያላቸው ትምህርት clear ነው፣ ግልጽ ነው። ሐዋርያትም ትምህርታቸው ግልጽ ነው። መጽሐፉም ግልጽ ነው። ጥምቀት የሚያጠራጥር አይደለም። ማርቆስ 16 16 ላይ እንደተናገረ ያመነም የተጠመቀም ይድናል ነው የሚለው እንጂ ያመነ ብቻ ይድናል የሚል ማርቆስ ወንጌል ላይ ሐሳብ የሚድነው ማን ነው አለ። ያመነም የተጠመቀ፣ ያመነ ብቻም አይደለም፣ የተጠመቀም ብቻም አይደለም፣ አምኖ የተጠመቀ ይድናል ይላል። አሁን አብዛኛው ጊዜ ከኛ ውጭ የሆኑት ወገኖቻችን እዚህ ክፍል ላይ ስንደርስ no የሚፈረድበት ያላመነ ነው። እኛ እያወራን ያለነው ስለሚፈረድባቸው ሰዎች ሳይሆኑ ስለሚድኑት ሰዎች ነው። ስለሚድን ሰው የተጠየቀ ሰው ስለሚሞት ሰው እንዴት ይናገራል? አያከራክርም እኮ የሚሞቱት ሰዎች። ካላመንክ already በቃ ባለማመን እኮ በአንዱ እግዚአብሔር ልጅ አላመንክም፣ immediately በፍርድ ውስጥ ነው ያለው። እሱን እኛና እናንተን ሊያከራክረን አይችልም። እያከራክርን ያለው እኮ ድህነት ነው አይደለም? የሚድኑት እነማን ናቸው ብለን መጽሐፉን ስንጠይቀው ታላቁ ቅዱስ መጽሐፍ ምን ብሎ ይመልሳል? ያመነ የተጠመቀ ይድናል። የማይድነውስ ምን አይነት ነው ካልን ሰው ካላመነ እንዴት ጥምቀት ጋር ሊደርስ ይችላል እኮ? እኛን ኦርቶዶክሳውያን በዚህ ነገር ባትከራከሩን ደስ ይለናል። ሰው ካላመነ በቃ ተጠመቅ ልትለው አትችልም። ካላመነ እመን ነው የምትለው። ደግመህ እንዲያምን ነው ማድረግ ያለው። No፣ ባለማመኑ ከጸና በቃ አልዳንም፣ ሊድንም አይችልም። አላመነማ ትልቁን phase ትልቁን part አላለፈም። ካመነሳ ድነሃል ልትለው አትችልም። መጽሐፍ ይከለክላል። የሚድነው ያመነም የተጠመቀም ነው የሚለው። ጳውሎስ በሐዋርያ ሥራ ምዕራፍ 22 ቁጥር 16 ላይ አጠራሩን እየተናገረ መጨረሻ ላይ ምንድን ነው ያለው? ሐናንያ አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራህ ታጠብ፣ ከኃጢአትም ንጻ አይደል ያለው? አሁንስ ለምን ትዘገያለህ ነው መጨረሻ። ስለዚህ ጥምቀት ለድህነት ግልጽ የቤተክርስቲያን ትምህርት ነው እና ይህንን ነገር ጥምቀት አያድንም ማለት በራሱ በቀጥታ ከአጋንንት ጋር ህብረት እንደማድረግ ነው። ከአባቶችም ከሐዋርያትም ህብረት መለየት ከእውነተኛ ቤተክርስቲያን መለየት ነው። በታሪክ ውስጥ የተካደ ትምህርት ስላልሆነ እስከ ማርቲን ሉተር ድረስ ማርቲን ሉተር በግልጽ ነው ስለ ጥምቀት፣ ጥምቀት ለድህነት እንደሚሆን የሚያምነው። የፕሮቴስታንት ሪፎርም ማለት ነው። ተዋቸው አባቶችን ቀድሞ የነበሩትን እነ ኢራኒየስን፣ እነ Saint John Chrysostom ን፣ እነ ሌሎቹንም ደገኞች አባቶች የነሱ ግልጽ ነው በማያጠራጥር ሁኔታ። Even ከፕሮቴስታንቲዝሙ ጋር እንኳን አያይዘን እናወራው ብንል ማርቲን ሉተር even ጥምቀት ለድህነት አያስፈልግም ብሎ የሚያምን ሰው አልነበረም። ስለዚህ ይሄ ጥምቀት ለድህነት አያስፈልግም የሚለው ትምህርት አመጣጡ በራሱ ከየትኛው ወገን ነው ብለን በታሪክ ውስጥ እንኳን ስንመለከተው ይሄን ትምህርት ከካቶሊክ ቤተክርስቲያን ሪፎርም እናደርጋለን ብለው ከወጣ ከዝዊንግሊ የመጣ ትምህርት ነው። Sacrament ኦችን አይቀበልም እና Pentecostalism መስመሩን ይዞ የመጣው የዝዊንግሊን ትምህርት ነው። ዝዊንግሊ በጥምቀትም ሆነ በቅዱስ ቁርባን ለድህነት ይሆናሉ ብሎ አያምንም። ጥምቀትም መተባበሪያ ነው፣ ያኛውም just መታሰቢያ እንጂ ለሰው ልጆች ድህነትን ይሰጣል የሚል እምነት አልነበረው። ከዛ ጀምሮ የተስፋፋ የመጣ ነው ጥምቀት ለድህነት አያስፈልግም የሚለው እንጂ ሉትራን ፕሮቴስታንት still ውሃው ከቃሉ ጋር እስከሆነ ድረስ ለኃጢአት ስርየት ይሆናል ብሎ እሱም ብቻ አይደለም፣ Nicene Constantinople Creed ኡንም ይቀበሉታል። ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናል። ውሃው ብቻውን ግን አይደለም፣ merely ውሃው ከቃሉ ጋር እስከሆነ ድረስ comprehended with God word ነው የሚለው ማርቲን ሉተርም Small Catechism ላይ። እንደዛ እስከሆነ ድረስ ለጥምቀት ይሆናል ነው የሚለው። እኛ ከመጀመሪያውም ጀምሮ እምነታችን ከሐዋርያትም የተቀዳም አይደለም። ሐዋርያት እንዳስተማሩት፣ ቤተክርስቲያንም እንደሰበከችው፣ አባቶችም እንደመሰከሩት ሰው ያምናል። ማመን ይጠበቅበታል። አለማመን በጣም ክፉ ነገር ነው። ካላመንክ አላመንክም ሞት ውስጥ ነው ያለው። ብርሃንን አታገኝም። ለሰው ልጆች ብርሃን የሚሰጠው ቃሉ ነው። ቃሉን ለማግኘት ሰባኪ ያስፈልጋል። ሰባኪ ከሰበከልህ በኋላ የህይወትን ቃል ታምናለህ። በዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 31 ላይ ጃንደረባው የሚያነበውን ነገር አልተረዳውም፣ አልገባውም ነበረ። ከዛ ግን ፊልጶስን የምታነበውን ነገር ታውቀዋለህን ብሎ ሲነግረው አይደለ የሚያስረዳኝ ወይም የማያስረዳኝ ሰው ሳይኖር እንዴት ላውቀው እችላለሁ ሲል ከዚህ መጽሐፍ ጀምሮ ስለ ኢየሱስ ክርስቶስ ሰበከለት ይላል። ድነት በኢየሱስ ነው። ስለዚህ ስለ ኢየሱስ ተሰበከለት። እንዳልጠመቅ የሚከለክለኝ ማን አለ? በልጁ በኢየሱስ ክርስቶስ ካመንክ ማንም ይከለክል የለም። ስለዚህ በልጁ በኢየሱስ ክርስቶስ አመነ አመነ። ሁለቱም ተያይዘው ወደ ውሃ ወረዱ፣ አጠመቀው። ሰው ካመንክ ቀጥታ ወደ ጥምቀት ነው የምትሄደው። ይህ ግልጽ የቤተክርስቲያን ትምህርት ነው፣ የሐዋርያትም ትምህርት ነው። ጳውሎስም ተጠምቋል። ለኃጢአት ስርየት በሚሆን ጥምቀት ነው ጳውሎስም የተጠመቀው። ይህ ታላቅ ሐዋርያ ከተጠመቀ እና ደግሞ ከኃጢአቱም የታጠበው በጥምቀት ከሆነ በኢየሱስ ክርስቶስ አምኖ እኔና እናንተ ጥምቀት ለድነት አያስፈልግም የምንል ከሆነ የጳውሎስን ትምህርት በቀጥታ እንቃወማለን ነው። እግዚአብሔር ያክብርልኝ።
ተባረክ ልደትዬ። ኤፊ ድምፅ ይደርባል ነው አሁን ይኸው እስኪ ድምፅ።
አይደርብም። ልደት 11 ደቂቃ ተጠቅሟል። 11 ደቂቃ ተጠቅሜ ደግሞ እኔ ስለ ጥምቀት አወራለሁ ማለት ነው።
ቀጥልሽ።
እሺ ደቂቃ ያዙ እናንተም፣ እኔም እዚህ ጋር ደቂቃ ይዣለሁ። ምንድን ነው እንግዲህ ስለ ነገረ ድነትን በተመለከተ መጽሐፍ
11 ደቂቃ መጠቀሚን ግን እኔ አንደኛ ከኤፍሬም ጋር debate እያደረግኩኝ ብዬ አስቤ አልነበረም ያወራሁት እውነቱን ለመናገር።
አይ debate አይደለም፣ Debate አይደለም አንተ ጋር
እና አይ ስልህ ነው debate ም ሳይሆን ውይይት እያደረግኩ ነው ብዬም ሳይሆን ቅድም ያሬድን እኔ ሳላወራ መውጣት የለብኝም በሚለው ነው እያወራ የነበርኩት። 11 ደቂቃ ማውራቴንም አላየሁም። Okay እሺ፣ አውራና የምርም በትክክል conversation የምናደርግ ከሆነ እናደርጋለን። I wasn't expect ለውይይት አልመሰለኝም በመሀል ስለሆነ የገባ።
እሺ አይ አንተ በአንተ ላይ
11 ደቂቃ ማውራቴንም አላውቅም። ያሬድ 11 ደቂቃ አውርቻለሁ።
እኔ ደቂቃ መያዝ አቁሜያለሁ። ቅድም 5 ደቂቃ ካለፈ
ላይ እሱ አቁመ ከዛ በኋላ 6 ደቂቃ አውርተሃል።
ችግር የለውም ኤፍሬም። ያው ምን ታደርጋለህ መሰለህ፣ ያው ውይይት ልጀምሩ ነው ማለት ነው። ምክንያቱም ሀሳቡን ካነሳችሁ
አይ ውይይት የምንጀምረው እኔ ልናገር መጀመሪያ አሁን የተናገረውን ልደት፣ እኔ ደግሞ ስለ ጥምቀት የእኛን perspective ልናገርና ከዛ በኋላ ውይይት እናደርገዋለን። ምንም ችግር የለውም።
ተጀመረ እኮ ማለት 11 ደቂቃ ካወራችሁ ሁለታችሁም እኮ ተጀመረ ማለት ነው እኮ ኤፍሬም።
እሺ ተጀመረ። በቃ እሺ፣ መግቢያውን ተናግሯል። እኔ መግቢያን ልናገር። ተጀምሯል ውይይት።
አሪፍ። ስለዚህ 11 ደቂቃ ሊያዝልህና ላንተም
እሺ 10 አድርገው እንዳይንዛዛ።
እሺ።
10 አድርገውና
Okay፣ 10 ላድርገው አንዴ። እሺ ልክፈትላችሁ። ይኸው 10 ደቂቃ ጀምር ጀምር በለኝ ኤፍሬም።
ጀምር ጀምር ጀምር። እንግዲህ ነገረ ድነትን በተመለከተ እኛ የወንጌል አማኞች እንዴት እናምናለን የሚለውን ማስቀመጥ ፈልጋለሁ መጀመሪያ ማለት ነው። እንግዲህ ልደትም ይህም ቅድም እንዳለው በፕሮቴስታንት circle ውስጥ እንግዲህ መካነ ኢየሱስ እና ሉተራውያን ጥምቀትን እና የጌታ እራትን የሚረዱበትን መንገድ እዛ ላይ ብዙ discuss አላደረግም። ጸጋ የምንቀበልበት መንገድ ነው ብለው መዳን በእምነት እንደሆነ ኢየሱስ ብቻ መዳን አምስቱን ሶላዎች ይቀበላሉ። ጸጋ መቀበያ መንገድ ብለው የሚያምኑት concept አለ። እሱን እዛ ስር አልገባም። አሁን ለውይይት ስለሆነ ለማስተማር ስላልመጣው እሱን አልነካም አሁን ማለት ነው። ከነሱ ጋር ግን ፈጽሞ የተለየ ነው። ከኦርቶዶክስ ከካቶሊክ እምነት ጋር ፈጽሞ የሚገናኝ አይደለም። የተለየ መንገድ ነው ያኛውም። ግን እዛ ላይ አልገባም። ቀጥታ ወደ እኔ ሀሳብ ልምጣ። እኛ እንግዲህ ነገረ ድነትን መጽሐፍ ቅዱስ በግልጽ እንደሚያስቀምጠው መጽሐፍ ቅዱስ የተሰወረ አይደለም፣ ሚስጥር አይደለም፣ የተደበቀ ማብራሪያ የሚፈልግ አይደለም። ነገረ ድነት በመጽሐፍ ቅዱስ በተለይም በአዲስ ኪዳን እጅግ በጣም ግልጽ በሆነ መንገድ የተቀመጠ ነው። ጌታ ኢየሱስ ራሱ በተደጋጋሚ በመጽሐፍ ቅዱስ ላይ ሰው ለመዳን ምን ማድረግ እንዳለበት ተናግረዋል። ሐዋርያቶቹ ተናግረዋል። ጠቅላላ አዲስ ኪዳን ሀሳቡም መዳን በማን እንደሆነ ጠቋሚ ነው። አብዛኛው የመጽሐፍ ቅዱስ የአዲስ ኪዳን ክፍል ማለት ነው። ዮሐንስ 3:16 ላይ እንደምታውቁት እንግዲህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ብሎ ቅድም የተጠቀሰ ጥቅስ አለ እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ዓለሙን እንዲሁ ወዷልና በእርሱ የሚያምን። ኢየሱስ ራሱ ምንድን ነው የሚለው? እውነት እውነት እላችኋለሁ ይላል ዮሐንስ 5 ላይ እንደምታውቁት እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝም ቢያምን የዘላለም ሕይወት አለው። ዮሐንስ 6 እዛው ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የዘላለም ሕይወት፣ የዘላለም ሕይወት፣ መዳን መዳን በኢየሱስ በማመን መጽሐፍ ቅዱስ ጠቅላላ የሚናገረው ይሄንን ነው። የአዲስ ኪዳን ክፍል በሙሉ ማለት ነው። እንደገና ለምሳሌ አንድ ሰው መጥቶ ኤፍሬም እንድድን ምን ላድርግ ቢለኝ ምንድን ነው የምለው? ኤፍሬም መዳን እፈልጋለሁ እና እንድድን ምን ላድርግ ቢለኝ እኔ ከራሴ ወደ አባቶቼ ጋር እሄዳለሁ። አባቶቼ ምን ብለዋል? አባቶቼ የሚጀምሩት ሁልጊዜ እንደምላችሁ እነ ዮሐንስ፣ እነ ጴጥሮስ፣ እነ ጳውሎስ ጋር ነው እንጂ እነ አትናቴዎስ ጋር እነ ሉተር ጋር አይደለም። የእኔ አባቶች የሚጀምሩት አባቶቼ ምን አሉ? ለምሳሌ ሐዋርያት ስራ ላይ ያን የወህኒ ጠባቂ ታውቃላችሁ አይደል? ሐዋርያት ስራ 16 ላይ መጣና ጌቶች ሆይ እድን ዘንድ ምን ላድርግ አላቸው። ምን ማድረግ ይገባኛል አለ። አሁን በሁለት ጆሮዎቹ መስማት ይገባቸዋል። ለምን ሰውየው እነ ጳውሎስን አንድ ጥያቄ ነው የጠየቀው። ምን አለ? እድን ዘንድ ምን ማድረግ ይገባኛል አለ። እነ ጳውሎስ ምን አሉት? አምነህ ተጠምቀህ ትድናለህ አሉት። አይ አይደለም ያሉት። ምን አሉት? በጌታ በኢየሱስ ክርስቶስ እመን፣ ከዛስ አንተና ቤተሰብህ ትድናለህ አሉት ይላል። ስለዚህ በኢየሱስ አንድ ሰው አሁን መታችሁ አንድ ሰው መጥቶ እድን ዘንድ ኤፍሬም ምን ላድርግ ቢለኝ እኔ ከራሴ አልመልስለትም። አባቴ ጳውሎስ ምን ብሎ ነበር እልና ሐዋርያት ሥራ 16:30 ላይ ሄድና በኢየሱስ እመን ትድናለህ እለዋል።
Okay፣ ስለ ጥምቀት ነው አሁን ውይይቱ። ስለዚህ ነገረ ድነትን ተያይዞ ስለተነሳ እኔ ደግሞ ነገረ ድነት እንግዲህ የተለየ ሀሳብ ስላለኝ ነው ያነሳሁት እንጂ ውይይታችን ስለ ጥምቀት ስለሆነ ወደ ጥምቀት ልመለስ። ማርቆስ 16 16 ብዙ ጊዜ ይነሳል። ማርቆስ 16 16 ሁላችሁ በቃላችሁ የምታውቁት ነው። እንግዲህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው ሀሳብ ማለት ነው። በዚህ ክፍል ላይ ጥምቀት ለድህነት ነው የሚል ማሳያ እንዳለው ተደርጎ ነው የሚነገረው። አይደለም፣ አይደለም፣ እንደዛ አይደለም የሚሆነው። ምክንያቱም ጌታ ኢየሱስ በዚህ ክፍል ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው ያለው። Okay፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። አሁን ያመነ የተጠመቀ ይድናል ካለ በኋላ ለምንድን ነው ያላመነ ግን ይፈረድበታል ያለው? አንድ ሰው ካልተፈረደበት ይድናል ማለት ነው። መሀል ሰፈራ የለም። በነገራችን ላይ የዘላለም ሕይወት ከሌለህ የዘላለም ጥፋት ነው ያለህ። መንግስተ ሰማይ ማትገባ ከሆነ ገሃነም ነው የምትገባው። መሀል የሚባል ስፍራ የለም። Okay፣ ያላመነ ይፈረድበታል አለ። ምን ካለ በኋላ? ያመነ የተጠመቀ ይድናል ካለ በኋላ። ስለዚህ ለምንድን ነው የተጠመቀ የወጣው ፍርድ ላይ ሲመጣ? አንድ ጥያቄ ይሄ ነው። ሁለተኛ ጥያቄ፣ በጣም critical የሆኑ ጥያቄዎችን ላንሳ። ሶስት ጥያቄዎች ማይመለሱ ጥያቄዎችን ነው አሁን ማነሳው በነገራችን ላይ ማለት ነው። ሌላኛው ቅድምም ልደትዬ ሲያወራ ነበረ። ካመነ በኋላ ቀጥሎ ጥምቀት ይመጣል አለ። እናንተ ግን አምናችሁ አይደለም የተጠመቃችሁት። ጠቅላላ ኦርቶዶክስ በልጅነቱ ሳያምን ነው የሚጠመቀው። ከዛ በኋላ አድጎ ነው የሚያምን። የበጉ ሐዋርያት፣ 12ቱ የበጉ ሐዋርያት በመጽሐፍ ቅዱስ ላይ አንድም ቦታ ተጠመቁ የሚል ነገር የለም። ኧረ ውጣ። እሺ፣ አንድም ቦታ ላይ ተጠመቁ የሚል የለም። 12ቱ የበጉ ሐዋርያት የተጠመቁበት ስፍራ የለም። እንደገና በቀኙ የተሰቀለውን ሰው ታስታውሳላችሁ። ዛሬ በገነት የተባለው ማለት ነው። አልተጠመቅም። Okay፣ የእሱን exceptional ነው ብለን እንውሰድ። What about የሐዋርያትን? የለም። ይሄ ማይመለስ ጥያቄ ነው። እዚህ ጋር ብዙ ጥያቄዎችን ማንሳት ስለማልችል ነው ካለኝ ሰዓት አንጻር ማለት ነው። ለምሳሌ ስለ ከዳግም ውልደት ጋር በተደጋጋሚ ይነሳል። ከዳግም ውልደት ጋር፣ ዳግም ውልደት ከጥምቀት ጋር አይደለም። ጌታ ኢየሱስ በግልጽ ምንድን ነው ዮሐንስ 1 ላይ ያለውን ሀሳብ ታውቃላችሁ። ዮሐንስ 1 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ካለ በኋላ ምንድን ነው የሚለው? ለተቀበሉት በስሙ ለሚያምኑ ግን ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለነማን? ለተቀበሉት። የእግዚአብሔር ልጅ የሚሆነው ማን ነው? ጌታ ኢየሱስን የተቀበለ። አዎ፣ እሱን ነው የሚለው። So በጣም በርካታ ሀሳቦች አሉ። ወደ በኋላ ላይ ምናልባት ሰፊ ሰዓት የሚሰጠኝ ከሆነ፣ ማገኝ ከሆነ በደንብ አብራራላችኋለሁ። መጠመቅ ለምንድን ነው መጽሐፍ ቅዱስ ለምሳሌ የኃጢአት ስርየት ያስገኛል፣ መጠመቅ፣ የውሃ ጥምቀት የኃጢአት ስርየት ያስገኛል እየተባለ በተደጋጋሚ ይነሳል። አይደለም፣ አያስገኝም። ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ይላል። ምን አለ? ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ስላለ የውሃው ጥምቀት ነው ኃጢአትን የሚሰረየው አይደለም። የውሃ ጥምቀት አይደለም ኃጢአት የሚሰረየው። በምን አወክ ኤፍሬም? ኧረ ማስረጃ አለኝ። ኧረ በጣም በርካታ ማስረጃ አለ። አንድ ሁለት ማስረጃ ላምጣላችሁ። ለምሳሌ ሐዋርያት ሥራ 19:3 ላይ ምን የሚል ቃል ታገኛላችሁ? በኢየሱስ ክርስቶስ ስም እንግዲህ እንደዚህ የሚል ቃል አለ። ቆይ ቃሉን ላንብበው። ሐዋርያት ሥራ ምዕራፍ 19 ቁጥር 3 ላይ። አንድ ጊዜ sorry፣ stuck አድርጎብኝ ነው iPad ጥቅስ የማይበት። እሺ፣ ምን የሚል ቃል አለ? አሁን ሁለት ተያይዞ በተለይ ደግሞ ከኃጢአት ስርየት ጋር ተያይዞ ሁለት ጥቅስ ነው የሚነሳው። ሐዋርያት ስራ 22 ላይ ያለው ስለ ጳውሎስ የተባለው ማለት ነው እና ከዛ በፊት ደግሞ ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ ያለው ነው። ይሄ ኃጢአት ስርየት ከኢየሱስ ስም ጋር መሆኑ በቃል exactly ቁጥሩን ካላገኘሁት ምሕረት ታደርጉልኛላችሁ። iPad እስካበራው ድረስ ሉቃስ 24 ላይ አንድ ጥቅስ አለ። በስሙ ሉቃስ 24 46 ወይ እንደዛ፣ ሉቃስ 24 ላይ፣ okay፣ 46 ወይ 47 ነው በእርግጠኝነት። በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል የተባለው ማለት ነው። Okay፣ በስሙ ነው የሚለው። በስሙ ንስሐና የኃጢአት ስርየት ይላል ሉቃስ 24 46 ላይ ወይ 47 ላይ።
በስሙ ነው የሚለው፣ በኢየሱስ ስም። አንድ ለምን አልጨምርላችሁም? ለምሳሌ በአንደኛ ዮሐንስ 2:12 ላይ የምታስታውሱት ቃል አለ። ልጆች ሆይ ስለ ስሙ ኃጢአታችሁ ተሰርዮላችኋል አለ። ስለምኑ? ስለ ስሙ ኃጢአታችሁ ተሰርዮላችኋልና ይህን እጽፍላችኋለሁ ይላል። አንደኛ ዮሐንስ 2:12 ላይ ሁላችሁ የምታውቁት ቃል ነው በቃላችሁ። ስለዚህ የኃጢአት ስርየት በኢየሱስ ስም ላይ ነው እንጂ በጥምቀት ላይ አይደለም። ጴጥሮስ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ሲል በኢየሱስ አምናችሁ ተጠመቁ እያለ ነው። የኃጢአት ስርየት ያለው በኢየሱስ ስም በማመን ነው። ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንደሚል በኢየሱስ ስም ሰው ሲያምን የኃጢአት ስርየትን ያገኛል ነው እንጂ በውሃ ጥምቀቱ ነው ሰው ሲጠመቅ ነው የኃጢአት ስርየት የሚያገኘው ማለት አይደለም። እኛ ጥምቀትን እንዴት ነው የምንረዳው? በተደጋጋሚ ተናግረናል። ጥምቀትን የምንረዳበት ማለት ነው። ጥምቀት ማለት የዳንበትን መዳን okay በውጫዊ ስርዓት የምንገልጥበት ነው። Okay፣ የዳነውን መዳን በውጫዊ ስርዓት declare የምናደርግበት፣ የምናረጋግጥበት፣ የምናውጅበት መንፈሳዊ ስርዓት ነው። የከበረ ስርዓት ነው እንጂ ለመዳን የምንፈጽመው አይደለም። የዳነው እኛ ክርስቶስን ባመንን ቅጽበት፣ በዚያ ቅጽበት እኛ ድነናል። መጽሐፉ ይህንን ነው የሚለው። እንዳልኩት በጣም በርካታ የአዲስ ኪዳን ሀሳቦች ራሱም ኢየሱስ መዳን እሱን በማመን እንደሆነ የሚገኘው ያለምንም ተጨማሪ ነገር በግልጽ ያስቀምጣል። ግን ያ ማለት እኛም ጥምቀትን በጥምቀት አናምንም፣ በጌታ እራት አናምንም ማለት አይደለም። የከበረ ስርዓት ነው፣ ለድነት ነው ብለን ነው ማናምነው እንጂ በቤተ ክርስቲያናችን የግድ የሚፈጸሙ የመንፈሳዊ ስርዓቶች ናቸው። የጌታም ትእዛዝ ነው። አመሰግናለሁ።
እሺ ሁለታችሁንም እናመሰግናለን። I guess እንግዲህ በበቂ ሰዓት ሁለታችሁ ተጠቅማችኋል ብዬ አስባለሁ። ጥያቄና መልስ አድርጉትና የሚሻለው
Reflection ቢኖር
Okay፣ አጭር ደቂቃ ልስጣችሁ።
የተነሱ ሀሳቦች ላይ አንድ 5 5 ደቂቃ ምናምን reflection ወይ 7 7 ደቂቃ ወይ 5 5 ደቂቃ reflection ቢኖር ቆንጆ።
ረጅም ሰዓት ስለተጠቀማችሁ ብዬ ነው። አምስት ይሁንና በጥያቄና መልስ እንትን ትሉታላችሁ። እሺ 5 5 ደቂቃ ይኸው ልደት ready ስትሆን ጀምር በላይ።
አዎ። Okay እሺ፣ አንዴ ቆይ፣ ይቅርታ አድርግልኝ ያሬድ፣ አንዴ ይቅርታ ይደረግልኝ። Okay ማስጀመር ትችላለህ። እንግዲህ ኤፍሬም ከተናገረው ንግግር ከሰማችሁት አንጻር ምን ብሎ ሲናገር ሰምታችኋል? አንድ ውሸት ከተናገረው ነገር አንጻር የኃጢአት ስርየት በጥምቀት አይሆንም የሚል ነገር በግልጽ ነው ሲዋሽ የነበረውና so ይህን ምን ያህል ስህተት እንደሆነ፣ ይህ አሁን የተናገረው እሱ የተናገረው ነገር ምን ያህል ውሸት እንደሆነ መጽሐፉን አውጥተን ማየት ይኖርብናል። መጽሐፉን አውጥተን ማየት ይኖርብናል። ምክንያቱም እሱ ያነሳው ነገር ምንድን ነው? ሐዋርያ ስራ ላይ ያለውን ነው። ሐዋርያ ስራ ላይ ያለውን ነው ጌታችን ኢየሱስ ክርስቶስ ጴጥሮስ የሰበከላቸውን ከዛም በኋላ ያለውን ነገር ነው ሲናገር የነበረው እና ከዛ አንጻር ያ ነገር ምንድን ነው የሚለውን ነገር እስኪ እንመልከት። ጴጥሮስም ሰበከላቸው አለ ሶስት ለዛ ጋር ከሰበከላቸው በኋላ ምንድን ነው ያላቸው? ንስሐ ግቡ አይደለ? የኃጢአትንም ስርየት አንዴ እንደውም ጥቅሱን በደንብ አውጥቼ ላንብበው። ይህም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎቹም ሐዋርያት ወንድሞች ሆይ ምን እናድርግ አላቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ። ጴጥሮስ እዚህ ጋር እየተናገረ ያለው በኢየሱስ ስም ስትጠመቁ የኃጢአት ስርየት ታገኛላችሁ ነው እያለ ያለው እንጂ በኢየሱስ ስም ብቻ የኃጢአት ስርየት እዚህ ጋር አለ ብሎ አልተናገረም። በኢየሱስ ስም ስትጠመቁ፣ ጥምቀቱ ከኢየሱስ ስም ውጪ ከሆነ valueless ነው። ስለዚህ ሰዎች በኢየሱስ ስም ሲጠመቁ የኃጢአት ስርየትን ያገኛሉ ነው እያለ በኢየሱስ ስም ስትጠመቁ ጥምቀትንም አጠቃሎ ነው እየተናገረ የነበረው። ስለዚህ ኤፍሬም ባለ ጊዜ literally የመጽሐፉን ቃል በውሸት ገልብጦት ነው የተናገረው። የሚለው ቃሉ እያንዳንዳችሁ በኢየሱስ ስም ተጠመቁ። እኛም እኮ የኃጢአት ስርየት የሚሰጠው ጥምቀት በኢየሱስ ስም ስትጠመቅ ነው ያለው። ሌላ ምን አለ? በኢየሱስ ስም ስትጠመቅ የኃጢአት ስርየት ይሰጥሃል ነው እንጂ ውሃውን ብቻውን ተነስቶ merely የኃጢአት ስርየት ይሰጣል የሚል ነገር አልተናገረም። ስለዚህ ይሄ እምነት የመጽሐፍ ቅዱስ እምነት ነው። በአባቶቻችንም እንደተናገሩት ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን። ለኃጢአት ስርየት በሚሆን ውሃው እኮ ውሃ ነው። Merely ከኢየሱስ ስም ውጪ ከሆነ እኮ ያ ውሃ እኮ ውሃ ነው፣ እንደ ማንኛውም ውሃ ነው። ከሌሎቹ የሚለየው ምንድን ነው? በኢየሱስ ስም ስለምንጠመቅበት ነው። በኢየሱስ ስም ስለምንጠመቅበት ነው። ይሄ ብቻ አይደለም። በነገራችን ላይ ሌላም ቦታ ላይ አውጥተን መናገር እንችላለን። ሐዋርያት ሥራ ምዕራፍ 2 ከቁጥር 16 ላይ ደግሞ ምን ይላል? ወደ ኢየሩሳሌም ከተመለሱ በኋላ ሐዋርያ ሥራ ምዕራፍ 12 ከቁጥር 6 ከቁጥር 16 ላይ አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። አሁንስ ለምን ትዘገያለህ አለ። ተነስና የማንን ስም እየጠራ? የኢየሱስን ስም እየጠራ ተጠመቅ አለው። ስሙን እየጠራ ተጠመቅ ከኃጢአትህም ትታጠባለህ። እንግዲህ ስሙን እየተጠራ ከተባለ ከጌታ ስም ውጪ ሌላ ምንም ሊጠራ የሚችል ስም የለም። ስለዚህ አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ። ስሙን እየጠራ ስትጠመቅ ከኃጢአትህ ትታጠባለህ። ስለዚህ ኤፍሬም ባለ ጊዜ ውሸትህ እዚህ ጋር በድጋሚ ተጋልጧል። ስለዚህ ለኃጢአት ስርየት የሚሆን ጥምቀት የለም ያልከው በአጠቃላይ የመጽሐፍ ቅዱሱ ሀሳብ ሳይሆን የአንተ ሀሳብ ነው። ማርቲን ሉተርም ይህንን ነገር ይደግፈናል። እኛ እኮ by the way የሚደግፈን መጽሐፉና ሐዋርያት ብቻ አይደሉም። የእናንተው ከእኛ ጋር ተመሳሳይ እምነት አላቸው የምትሏችሁ ወንድሞቻችሁ በራሱ ይደግፉናል። ለኃጢአት ስርየት በሚሆን ጥምቀት ብሎ ይደግፉናል። ስለዚህ እኛ ኦርቶዶክሳውያን ጥምቀቱ ብቻውን ውሃ ብቻውን merely ምንም ነገር ይሄ የኃጢአት ስርየት ይሰጣል ብለን አይደለም ምናምን፣ ከስሙ ጋር እስከሆነ ድረስ ያ ውሃ የኃጢአት ስርየትን ይሰጣል። Of course ይሰጣል። ቅድም ደግሞ ማርቆስ 16 ላይ የተናገረው ነገር አለ። By the way ከሰማችሁት አላቅም፣ አምኗል። ምን ብሎ? ያመነ የተጠመቀ ይድናል የሚለውን ቃል በአፍህ ከተናገርክ okay የሚድነው ያመነ የተጠመቀ ነው ማለት ነው። እና ከቅድምም መነሻ ላይ አንስቼው ነበረ። ፍርድን ያገናኘው ከእምነት ጋር ነው። Of course ላያገናኘው አይችልም። እኛ እኮ እምነት ይቀድማል ብለን እናምናለን። እምነት ይቀድማል። ሰው ካላመነ ሊጠመቅ አይችልም። ካላመነ ሊጠመቅ አይችልም። ካመነ ግን ይጠመቃል። አምኖ ግን ብቻውን ይድናል የሚል የመጽሐፍ ቅዱስ ክፍል አለ ወይ? ሰው ጥምቀት ጋር ሳይደርስ አምኖ ብቻ በቃ እምነቱ ብቻ በቂ ሆኖ የዳነ ልናይ እንችላለን ወይ? አናገኝም። ማርቆስም ለዛ ነው ያመነም የተጠመቀም ይድናል ነው ያለው። ምን አይነት ሰው ነው የሚድነው አለ ማርቆስ? ያመነ የተጠመቀ። ስለዚህ ካላመንክ አዎ ፍርድ ውስጥ ነህ። ካመንክ ግን ትጠመቃለህ። ያመነ እና የተጠመቀ፣ ያመነም የተጠመቀም ነው የሚድነው። ጥምቀት ከዳግም ውልደት ጋር አይገናኝም የሚል ደግሞ ሌላ ውሸት ተመልክተናል። በጥምቀት ዳግም ውልደት፣ ይህም ነጭ ውሸት ነው። ዮሐንስ ወንጌልን ካላነበበ ወንድማችን ልንጠቁመው እንችላለን። ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ለእግዚአብሔር መንግስት ከቶውኑ ሊገባ አይችልም። ሰው ከምን? ከውሃና ከመንፈስ ካልተወለደ እግዚአብሔር መንግስት ሊገባ አይችልም። ከውሃና ከመንፈስ መወለድ ማለት born again ማድረግ ማለት፣ ስለዚህ ከውሃና ከመንፈስ ነው የምትወለደው ማለት ነው። ስለዚህ ጥምቀት አዎ born again ለማድረግ ይጠቅማል። ማስረጃችን የሆነው። Thank you፣ እግዚአብሔር ያክብርልኝ።
እሺ ኤፊ 5 ደቂቃ አለ።
እሺ ጀምረው። እንግዲህ በተደጋጋሚ ውሸት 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 ይላል። ያው እግዚአብሔር ቃል ለውሸት ሆኖበታል ማለት ነው። ልደትን እኔ እግዚአብሔርን ቃል ነው እያነሳ ያለሁት። ያው ባልተረዳኸው ነገር መጽሐፍ ቅዱስ ማንበብ፣ ትምህርት ቤት መግባት፣ መማር ምናምን ነው እንጂ ውሸት ውሸት ማለት አያስፈልግም። ያልደረስክበት ነገር በሙሉ ውሸት አይደለም እና ትምህርት ቤት መሄድ ጥሩ ነው እንደኛ ማለት ነው። So ምንድነው በተደጋጋሚ ልደት እየነገረን የነበረው? ሰው ሳያምን አይጠመቅም፣ ሳያምን አይጠመቅም ይላል። ይህን በማለት ኦርቶዶክሳውያንን እየሰደብካቸው ነው። ምክንያቱም አንድም ኦርቶዶክስ አምኖ አይደለም የሚጠመቀው። ኦርቶዶክስ ሁሉ ተጠምቆ ነው የሚያምነው። በሕፃንነቱ ነው ሁሉ የሚጠመቀው፣ በ40 ቀንና በ80 ቀን። ይህን ትመልሳለህ? አትመልስም። በፍጹም አትመልስም። ለምን? አይነካም፣ መልስ ስለሌለው ማለት ነው። ሁላችሁም የተጠመቃችሁት አንተ በተደጋጋሚ ሰው ሳያምን አይጠመቅም፣ ሰው ሳያምን አይጠመቅም አልክ። Then አንተስ what about you? አምነህ ነው የጠመቀው? አይ በሕፃንነት በ40 ቀን። ስለዚህ በጭ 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 ፈረሰ የምትለው ነገር አለ ሄደን። እሺ፣ ስለዚህ ወደ ደግሞ ወደ ተመልሼ ልምጣ ወደ አነሳውበት ክፍል፣ አንደኛው ውሸት ነው ወደ ተባለው ማለት ነው። ምንድን ነው ያለው ጴጥሮስ? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ አለ። Okay፣ በኢየሱስ ስም ተጠመቁ ሲል ኃጢአታችሁ የሚሰረየው በጥምቀቱ ነው እያለ አይደለም ጴጥሮስ አልኩኝ። ጌታ ይባርከኝ። እውነቴን ነው። ለምን? የኃጢአት ስርየት ያለው በኢየሱስ ስም ነው እንጂ በውሃ ጥምቀት አይደለም። ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ሲል በኢየሱስ ስም እመኑና ተጠመቁ እያለ ነው። የኃጢአት ስርየት ያለው በኢየሱስ ስም ነው። ኤፍሬም ከየት አመጣሁ ይሄንን? ኧረ መጽሐፍ ቅዱስ ነው ይሄንን የሚለው፣ ማስረጃ አለ? ኧረ አዎ አለኝ። እሺ ከየት አመጣ ማስረጃ? ሉቃስ 24:47 እንደዚህ ይላል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። ምን? በስሙ ንስሐና የኃጢአት ስርየት በማን ስም? በእግዚአብሔር ልጅ በኢየሱስ ስም። ሃሌሉያ። ኧረ ልጨምር ኤፍሬም፣ ልጨምር ትችላለህ? አዎ፣ ለዛውም ከአባቴ ከዮሐንስ። እሺ አንደኛ ዮሐንስ መልእክት 2:12 ላይ እንደዚህ የሚል ቃል አለ።
ልጆች ሆይ ኃጢአታችሁ ስለ ጥምቀት no, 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 ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። ኦ፣ የኃጢአት ስርየት በስሙ ነው ማለት ነው። ስለዚህ በኢየሱስ ስም በማመን ነው የኃጢአት ስርየት ያለው ማለት ነው። ጌታ ይባርከኝ። ሃሌሉያ። እሺ፣ ሌላው ደግሞ ስለ ሐዋርያው ቅዱስ ጳውሎስ የተነሳው ነገር አለ። ተነሳና ስሙን እየጠራ ተጠመቅ የተባለው ማለት ነው። ስለዚህ ጳውሎስ ኃጢአቱን የታጠበው በውሃ ጥምቀት አይደለም። በተደጋጋሚ መጽሐፍ ቅዱስ ይናገራል። ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ያለው እንዴ አንደኛ ዮሐንስ 17 ላይ እኮ የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። Guys፣ የልጁ የኢየሱስ ደም ነው ከኃጢአት ሁሉ የሚያነጻው፣ የውሃው ጥምቀት አይደለም፣ አይደለም። ታዲያ ጳውሎስን እዛ ጋር ምንድን ነው እያለው ያለው? ጳውሎስ ጌታ ኢየሱስን አምኖ ሲቀበል ነው ከኃጢአቱ የነጻው። ታዲያ ተጠመቅ ለምን አለው? አዎ፣ በእግዚአብሔር ዘንድ ጳውሎስ ልክ ጌታ ኢየሱስን ሲቀበል ሲያምን ኃጢአቱ ታጥቧል፣ የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል እንደሚል። ነገር ግን እንዳልኳችሁ ቅድም ያንን ያመነውን እምነት በተግባር መግለጥ ስላለበት፣ okay፣ በውጫዊ ስርዓት መፈጸም ስላለበት፣ okay፣ ያንን በውጫዊ ስርዓት ማረጋገጥ ስላለበት ያንን በሰው ፊት አድርጓል። ጳውሎስ የነበረውን ታሪክ ታውቃላችሁ። ከዛ በፊት ቤተክርስቲያንን አጠፋ ነበር፣ አሳድድ ነበር፣ እንደዚህ እያለ ስለ ራሱ የሚናገረውን ታሪክ ታውቃላችሁ። ስለዚህ ያ ያመነው እምነት በሰው ፊት ደግሞ መገለጥ ነበረበት፣ declare ማድረግ ነበረበት፣ ማወጅ ነበረበት፣ መተባበርም ነበረበት። ጥምቀት ለምንድን ነው? አንድ ደቂቃ ነው የቀረኝ። ጥምቀት ለምንድን ነው የሚያስፈልገው? ዝም ብሎ በነገራችን ላይ የወንጌል አማኞች እኛ በጥምቀት ማናምን እስኪመስል ድረስ ነው አንዳንድ ጊዜ ነገሮች በጣም የሚለጠጡት ማለት ነው። አይደለም፣ እኛ በጥምቀት እናምናለን። ማይጠመቅ የወንጌል አማኝ የለም። Come on፣ በጥምቀት እናምናለን፣ በጌታ እራት እናምናለን። የከበረ ስርዓት ነው። በዛ ውስጥ የምንቀበላቸው መንፈሳዊ በረከቶች አሉ። እኛ ማናምነው ለድህነት ነው፣ ለመዳን ነው ብለን ነው ማናምነው እንጂ የማይጠመቅ የወንጌል አማኝ የለም። እንዳልኩት እንደውም የወንጌል አማኝ ነው ቅደም ተከተሉን ጠብቆ የእግዚአብሔርን ቃል የሚፈጽመው፣ ጌታ ኢየሱስ እንዳለ አምኖ የሚጠበቀው የወንጌል አማኝ ነው እንጂ በሕፃንነቱ ሳያምን ተጠምቆ አይደለም የሚያድገው። ስለዚህ ጥምቀት እንጠመቃለን እኛ። ለምንድን ነው ጥምቀት የሚያስፈልገው? Okay፣ ምንድን ነው ከውሃ ጥምቀት የምናገኘው ምንድን ነው? ትላንትና በጣም ትላንት ይሁን ከትላንት ወዲያ በርካታ ነገሮችን ዘርዝሬ ነበር። አንደኛ በኢየሱስ ክርስቶስ ማመናችንን እምነታችንን ለመመስከር፣ okay፣ እምነታችንን ለመመስከር፣ ሁለተኛ የክርስቶስ ኢየሱስ ትእዛዝ እንደሆነ፣ ሶስተኛ ደቀ መዝሙር መሆናችንን ማረጋገጫ፣ አራተኛ ከሞቱ ጋር አንድ ለመሆን፣ okay፣ በጣም በርካታዎች ናቸው። ቀደም ብለው ከነበሩ ክርስቲያኖች ህብረት ጋር መጨመር የሚል ሀሳብ አለ። እንደገና እሺ።
እሺ፣ ስንት ደቂቃ ይሆንላችሁ ጥያቄና መልስ?
ኤፍሬም እንደፈለገው ማድረግ ይችላል። Fine፣ ለእኔ ምንም ችግር የለብኝም።
10 ደቂቃ ይሆንላችሁ? 7 ደቂቃ፣ 10 ደቂቃ። ኧረ ተናገሩ።
ለእኔ ችግር የለውም። ይምረጥ።
እኔም ችግር የለውም።
20 ደቂቃ 15 ደቂቃ ማድረግ ይችላል።
እሺ፣ 10 ደቂቃ።
10 ደቂቃ okay። እሺ፣ I think እኔ ነው የምጠይቀው መሰለኝ። እኔ ነኝ የጀመርኩት መሰለኝ።
አዎ።
ኤፍሬም፣ የመጀመሪያ ጥያቄ ለአንተ የሚሆነው ቅድም ስትናገር አሁን ስትናገር ከሰማሁት የመጀመሪያ ጥያቄ ጳውሎስ የኃጢአት ስርየትን ያገኘው ባመነ ሰዓት ነው ብለህ ነበር።
አዎ።
Okay እሺ። ጳውሎስ የኃጢአት ስርየትን ያገኘው ባመነ ሰዓት መሆኑን መጽሐፍ ቅዱስ ላይ ልታሳየን ትችላለህ?
ስንት ሺህ ጥቅስ ላምጣልህ? ሰው ባመነ ቅጽበት
ጳውሎስን ነው የምልህ። ጳውሎስን ነው ያልኩህ።
ጳውሎስ ሰው አይደለም እንዴ?
ጳውሎስ Specifically ስለ ጳውሎስ።
ጳውሎስ ሰው አይደለም?
ስለ እሱ።
ጳውሎስ ሰው አይደለም?
ሰው አይደለም አላልኩም። አንዴ አዳምጠኝ ኤፍሬም፣ የኔ ሰዓት ነው።
ታዲያ?
አንዴ አዳምጠኝ። ጳውሎስ ስሙን mention አድርገህ ጳውሎስ ባመነ ሰዓት የኃጢአት ስርየቱን ማግኘቱን በቀጥታ ስለ ጳውሎስ specifically ስለ እሱ አሳየኝ፣ አሳየኝ፣ ጥቅሱን ስጠኝ።
ባመነ ሰዓት ሐዋርያት ሥራ 16 ላይ ራሱ ጳውሎስ ተጠየቀ።
አውጣልኝ።
ምን ተብሎ? እድን ዘንድ ምን ላድርግ
ሐዋርያት ሥራ 16 ላይ እሺ፣ ሐዋርያት ሥራ 16 ስንት ስንት?
ልመልስ። ልመልስ። ልመልስ ወይስ ታወራለህ?
16 ስንት?
እሺ፣ አንተ አውራ።
ቁጥሩን No፣ ቁጥሩን ንገረኝ። 16 ስንት?
አውራ።
ሐዋርያት ሥራ ምዕራፍ 16 ቁጥር ስንት?
16 30 እያወራ 30።
16 16 30። እሺ አንብበው አውጣና።
ላውራ ልመልስ ወይስ ታወራለህ አንተ? Mute ላድርግ።
No፣ አይ ላንብብልህ ወይ አንብብልኝ። ደቂቃውን አቁምልኝ።
ዝም አይ
No፣ አይ የኔ ጥያቄ ሰዓት ነው፣ ዝም አልልም። አንብብ፣ አውጣው አውጣው። No፣ ጥቅስ እስክታወጣማ ሰዓቴንማ እንትን ማለት አልችልም። አንብብልን አሁን ሐዋርያት ሥራ 16 30ን አንብብልን።
Okay፣ ያሬድ እስክታስጀምረው ድረስ አላወራም ምንም ነገር ደቂቃውን።
አውጣና አንብብልን ጥቅሱን።
አንድ ነገር
ኤፍሬም፣ የምጠይቀውን ጥያቄ ያለመመለስ ፍላጎት 100% እንደሆነ አውቃለሁ፣ በውይይት ስለማውቅ።
ያሬድ
ጥቅሱን አውጣና አንብብልን።
ለምን ተብሎ ነው የሚቆምልህ?
Okay፣ እሺ፣ አውጣው፣ ጥቅሱን አውጣው።
ጥቅሱን አውጣ። እኔ
ምክንያቱም አንተ ጥቅስ እስክታወጣ እኔ ደቂቃ ማባከን አልፈልግም።
እኔ በቃል አውቀዋለሁ፣ በቃል አውቀዋለሁ።
አንብብልን፣ እሺ አንብብልን።
አያስፈልግም።
ደቂቃውን አስከፍተው ይሄ ያሬዶ አንብብ። እሺ አውጣው፣ አንብብ፣ አንብብ፣ እየጠበቅኩ ነው።
በቃ ጥያቄ ጠይቃል፣ ስማ።
ሐዋርያት ሥራ 16:30።
አዎ፣ ጥያቄ ጠይቃል፣ ስማ። አሁን ጥያቄ ጠይቀኛል።
አንብበው።
ጳውሎስ ጌታ ኢየሱስን ሲያምን ድነዋል ብልሃል፣ ማስረጃ ከየት አመጣ ብሎ
የኃጢአት ስርየት አግኝቷል።
የኃጢአት ስርየት ማለት መዳን
የኃጢአት ስርየት ያገኘው ጳውሎስ ባመነ ሰዓት ላይ ነው።
አዎ፣ የኃጢአት ስርየት በነገራችን ላይ መዳን አንድ ነው።
አውጣው፣ አንብበው። እሺ
ልደትዬ ዛሬ እሺ እድል ስጠኝ።
አንብበው፣ ጥቅሱን፣ ያወጣውን ጥቅስ ንገረን። ያወጣውን ጥቅስ ንገረን ኤፍሬም። እሺ
ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ላድርግ አለ ይላል የወህኒ ጠባቂ።
እሺ ቀጥል።
ከዛ ጳውሎስ መለሰ እንደዚህ ያለው፣ በጌታ በኢየሱስ እመን አንተና ቤተሰቦች ትድናለህ አለው ይላል።
የጠየኩ ስለ ጳውሎስ ነው ኤፍሬም።
ስለዚህ ጳውሎስ ሲያምን ድኗል።
የጠየኩ ስለ ጳውሎስ ነው።
ሌላ ጥያቄ።
የጠየኩ ስለ ጳውሎስ ነው። የጠየኩ ስለ ጳውሎስ ነው።
ሌላ ጥያቄ። ሰው የሚድነው ኢየሱስን ሲያምን ነው።
Specifically አንዴ አንድ ጊዜ አንድ ጊዜ mute አድርግልኝ።
ሌላ ልጨምር? ኢየሱስ ያለውን
የኔ ሰዓት ነው። በኋላ ላይ አላዳምጥም ኤፍሬም፣ አዳምጠኛውን አላዳምጥም። የኔም ተራ ይደርሳል። አዳምጠኝ። Mute አድርግ። ጥያቄን በስነ ስርዓት clearly ላስቀምጥ። ምክንያቱም ስለ ጮክ የኔ ጥያቄ እንዳይሰማ ማድረግ የጠየቅኩ ጳውሎስ የኃጢአት ስርየት ያገኘው ባመነ ሰዓት ነው ብለህ ነበረ። አንተ ነው ያልከው። ስለ ጳውሎስ ነው እንጂ ስለ ወህኒ ጠባቂ አይደለም እያወራን ያለነው። Specifically we're talking about ጳውሎስ፣ ስለ ጳውሎስ ነው እያወራን ያለነው። ጳውሎስ የኃጢአት ስርየት ያገኘው ባመነ ሰዓት ነው ብለህ ነበር ኤፍሬም። ጳውሎስ ባመነ ሰዓት የኃጢአት ስርየት ማግኘቱን አንድ ጥቅስ ስጠኝ ነው ያልኩህ። እኔ ስለ ሌላ ሰው አይደለም የጠየቅኩህ። I'm asking ስለ ጳውሎስ መልስልኝ።
እሺ አሁን ስመልስ ደግሞ እኔ mute አድርግ አንተ ደግሞ። ሐዋርያው ቅዱስ ጳውሎስ ራሱ እንደዚህ አለ። ሐዋርያው ቅዱስ ጳውሎስ ነው አሁን እንደዚህ ያለው። ስሙኝ ስሙኝ ተወዳጆች፣
ጳውሎስ ሲያምን የኃጢአት ስርየት ያገኘበትን አምጣልኝ ነው
ኤፍሬም ሰው እየተማረ ስለሆነ አትረብሽ በእናትህ።
ተወላጅ
አንድ ጊዜ
በጣም የሆነ ብሽሽቅ ጀምረሃል።
ሰሙረድ
Okay፣ እሺ።
በጣም ያስጠላል።
ሰሙረድ
ሰሙ ቆይ
አንዴ ቆይ ቆይ አንዴ አንዴ አትግባ
ሰሙ መሀል No, no, no
እንዴ ውይይት ላይ mic አብርተህ ትገባለህ?
አንዴ አንዴ ኤፍሬም ኤፍሬም አንዴ አንዴ ኤፍሬም ምንድን ነው የጠየኩህ?
አንዴ
ጥያቄ ንገረኝ። ምንድን ነው የጠየኩህ? ምንድን ነው የጠየኩህ ኤፍሬም? ኤፍሬም ምንድን ነው የጠየኩህ?
ቆይ አቁመው። ያሬድ አቁመው ያሬድ እና
ማን የወረደ? አቁምልኝ ኤፍሬም ለምን ወረደ?
ኤፍሬምን አስገቡ። ማን ያስወረደ ኤፍሬምን?
Moderator ነው ያስወጣው።
አዶን
ሰሙንም ኤፍሬምን መልሷቸው።
አንድ ጊዜ ቆይ፣ አንድ ጊዜ moderator ኦች እባካቸው ሴና ለምንድነው moderator ማታስተካክዪው? ከዚህ guest ላይ ካሉ በቃ guest ላይ ካሉ ሰዎች አትስጪ አልኩሽ።
እሺ፣ አይ እውነት ለመናገር ኤፍሬምን ያወረደው ሰሙ ነው። ሰሙን ያወረደው ደግሞ ኤፍሬም ነው።
ሁለቱንም እኛንም ሁሉንም አንሺ። እኔ እኮ ትናንት አንሺ ብለሽ ነበር እንዴ?
እሺ
ለምን ሁላችንም አታንሹ?
እሺ ይቅርታ፣ በቃ አነሳለሁ።
አሁን አንሺ፣ ሁላችንም ማናችንም አይኖረን አያስፈልገንም።
እሺ
ሰሙን አስገቢው።
እሺ ሰሙ የት ነው?
እኮ ማናችንም መሀል ላይ እንዳትገቡብን፣ ሰዓት ተይዞልናል። ከኔም side ማንም እንዲገባ አልፈልግም፣ ከሱም side እንዳትገቡ።
ከኔ side ማንም አልገባም።
Specially ከኔ side ማንም እንዲገባ አልፈልግም። ውይይቱን እንደጀመርኩት እኔ ራሴ ጨርሰዋለሁ።
Mute ኡን አንስቶ መሀል ላይ ላይ መሀል ላይ ይገባል።
እኔ ራሴ ጨርሰዋለሁ። ልክ አይደለም፣ እንደዛ አይደረግም። ልክ አይደለም። ሰው አሁን ወደ ውይይታችን እንመለስ። ኤፍሬም ምንድን ነው የጠየቅኩ ጥያቄ ንገረኝ አንዴ። ይቅርታ፣ ምንድን ነው የጠየቅኩ?
ሰሙ ሰሙ
የጠየቅኩ ጥያቄ ምንድን ነው?
የጠየከኝ ጥያቄ ሐዋርያው ጳውሎስ ባመነበት ቅጽበት ከኃጢአቱ መንጻቱን ወይም መዳኑን ማስረጃ አምጣ አለ።
ጥያቄውን ንገረኝ። አሳየኝ። እሱን ጎበዝ። እሱን ስለ ሐዋርያው ጳውሎስ ባመነ ቅጽበት የኃጢአት ስርየት ማግኘቱን የሚያሳይ ጥቅስ ስጠኝ ኤፍሬም። እሱም የጠበቅኩ ነው። Go ahead.
መልሴ ሐዋርያው ቅዱስ ጳውሎስ እንደዚህ አለ። ማን? ሐዋርያው ቅዱስ ጳውሎስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናልና አለ። ሐዋርያው ቅዱስ ጳውሎስ።
Okay፣ ወደ ሁለተኛው ጥያቄ ልሂድ። Thank you። ወደ ሁለተኛው ጥያቄ ልሂድ guys፣ ወደ ሁለተኛው ጥያቄ ልሂድ። ወደ ሁለተኛው ጥያቄ ከመሄዴ በፊት የጠየቅኩት ጥያቄ ጳውሎስ ባመነ ቅጽበት የኃጢአት ስርየት ያገኘበትን ጥቅስ አምጣ አልኩት። እሱ ግን የነገረኝ ምንድነው? ጳውሎስ ድኖ የክርስትና ስብከት ከተሰማራ በኋላ የሰበከውን ስብከት ነው እየነገረኝ ያለው እንጂ ጳውሎስ ልክ ሲያምን የኃጢአት ስርየት ያገኘበትን አንዴ እንዳገባ እንዳገባ የኔ ሰዓት ነው ኤፍሬም፣ stop stop ኤፍሬም፣ የኔ ሰዓት ነው።
ስለዚህ ጳውሎስ ያልዳነበትን ነበር የሚሰብከው? ውሸት ነበር የሚሰብከው ጳውሎስ?
አያገባ፣ የኔ ሰዓት ነው። እንዳገባ እንዳገባ የኔ ሰዓት ነው።
እንዴ ጥያቄና መልስ ሰዓት ነው። አባዬ
ያሬድ አቁምልኝ፣ ያሬድ አቁምልኝ፣ please ያሬድ አቁምልኝ። እኔ እንደማንኛውም ሰው አይደለሁም።
ጥያቄ
የውይይት ህግ የማውቅ ሰው ነኝ። በእኔ ሰዓት እንዳትገባ፣ አያገባ።
አዎ እኮ አሁን አይደለም፣ የጥያቄና መልስ
በእኔ ሰዓት መግባት አትችልም። ወደ ሁለተኛው ጥያቄ ልሂድ። ወደ ሁለተኛው ጥያቄ ልሂድ።
እሺ።
የመጀመሪያ ጥያቄ ስላልተመለሰ ወደ ሁለተኛ ጥያቄ፣ ሰው ባመነ ቅጽበት መዳን ይችላል? መንፈስ ቅዱስን ሳይቀበል ሰው መዳን ይችላል? ባመነ ቅጽበት?
አይ፣ ሰው ባመነ ቅጽበት መንፈስ ቅዱስን ይቀበላል።
ሰው ባመነ ቅጽበት መንፈስ ቅዱስን ይቀበላል።
አዎ።
Okay እሺ፣ እንደዛ ከሆነ አንድ ጥያቄ ልጠይቅህ። ሐዋርያት ሥራ ምዕራፍ 8 ቁጥር 16 ላይ አውጣልኝ።
ሐዋርያት ስራ 8:16።
አዎ።
እሺ፣ ሐዋርያት ስራ 8:16 አይደል?
እኔ ላንብበው፣ ከፈለክ መከታተል ትችላለህ።
አውጥቼዋለሁ።
በጌታ በኢየሱስ ስም ብቻ ተጠምቆ ነበር እንጂ ከእነርሱ በአንዳቸው ላይ እንኳን ገና አልወረደም ነበር ይላል። በጌታ በኢየሱስ ስም ብቻ ተጠምቆ ነበር። ሰው ሳያምን አይጠመቅም። በአንተ እምነት ሰው ሳያምን አይጠመቅም። አምኖ ነው የሚጠመቀው አይደል? እነዚህ ሰዎች በጌታ በኢየሱስ ስም ተጠምቀዋል። Which is አምነዋል። መንፈስ ቅዱስን ግን አልተቀበሉም።
እሺ።
ስለዚህ መልስልኝ።
Okay፣ ልመልስ። አሁን አንተ ያልገባህ ስለ መንፈስ ቅዱስ አሰራር መማር ያለብህ ነገር አለ ማለት ነው። ይሄ ገና
No፣ ወደ መልሱ፣ ወደ መልሱ፣ ወደ መልሱ፣ ጉራ አንተውና ወደ መልስ፣ ወደ መልስ።
መንፈስ ቅዱስን ይቀበላል። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ እንደሚል ሰው በክርስቶስ ኢየሱስ ሲያምን መንፈስ ቅዱስ የመንፈስ ቅዱስ ማደሪያ ይሆናል፣ የእግዚአብሔር ቤተ መቅደስ ይሆናል። እዚህ ጋር አልወረደባ መንፈስ ቅዱስ ሐዋርያቱ ራሱ በተደጋጋሚ መንፈስ ቅዱስ
ግን አምኖ ነበር። እነዚህ ሰዎች አምኖ ነበር አልነበረም? እነዚህ ሰዎች አምኖ ነበር እነዚህ ሰዎች?
ኧረ እየመለስኩ
No ኤፍሬም፣ no, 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 no። እንድታስተምርማ እሱን ሄደህ church ታስተምራለህ አዳራሽ።
አስተምርህ አንተን እንጂ።
እኔ አሁን ጥያቄና መልስ ላይ ነው የመጣኸው ኤፍሬም። አንዴ ያሬድ pause አድርግልኝ።
ሐዋርያቱ ደጋግመው መንፈስ ቅዱስን ሲቀበሉ ደጋግመው መንፈስ ቅዱስን
ያሬድ please፣ ጥያቄን በትክክል የማትሰማና የማትመልስ ከሆነ ልክ አይደለም።
ሰምቼ እየመለስኩ ነው።
እኔም እንደዛ ነው ማድረግ። እነዚህ ሰዎች አምኖ ነበር አልነበረም?
ሰምቼ
እነዚህ ሰዎች አምኖ ነበር አልነበረም? እነዚህ ሰዎች አምኖ ነበር አልነበረም? በጌታ ስም ብቻ ተጠምቆ የነበሩ ሰዎች አምኖ ነበር አልነበረም? ኤፍሬም መልስልኝ please።
አሁን በዚህ ክፍል ላይ ያሉት ሰዎች አምነው ነበር አላመኑም ነበረ? ክፍሉን በደንብ ማየት አለብን። ጊዜ የምሰጠኝ ከሆነ
አላጠናኸውም፣ አላጠናኸውም። ወደ ሶስተኛ ጥያቄ።
በደንብ እንየውና
አላጠናኸውም እኮ አላጠናኸውም። ወደ ሶስተኛ ጥያቄ በዮሐንስ ወንጌል ምዕራፍ 3 ከቁጥር No፣ አይ ሌላ ጊዜ አስተማሪ ስለሆንክ አጥንተህ መጥተህ ታስተምራለህ።
አምነው ነበር አልነበረም?
ወደ ሌላ ክፍል ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ስለ ውሃ ጥምቀት አይደለም ወይ ስለ ውሃ ጥምቀት የሚናገረው እሱ ክፍል?
ዮሐንስ ወንጌል ስንት?
ምዕራፍ 3 ቁጥር 5።
3:5 ላይ ኢየሱስም እንደዚህ አለ፣ እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል።
ስለዚህ ስለ ውሃ ጥምቀት ነው የሚያወራው አይደለ?
አይደለም።
ስለ ውሃ ጥምቀት አይደለም የሚል አንድ የቤተክርስቲያን አባት ወይም ደግሞ በታሪክ ውስጥ አንድ ልታስቀምጥልኝ ትችላለህ? ከመጀመሪያ century ጀምሮ የነበሩ ቤተክርስቲያን አባቶች አንድ ስለ ውሃ ጥምቀት አይደለም የሚል።
አዎ፣ መጥቀስ ይችላል።
ከጥንት ጀምሮ የነበሩ ቤተክርስቲያን አባት።
አዎ።
ስጠኝ፣ ስጠኝ።
ዮሐንስን እጠቅሳለሁ። ታላቁን የቤተክርስቲያን አባት ዮሐንስን፣ ዮሐንስ ወንጌል
ውሃ አለ እኮ እሱማ እኮ ስለ ውሃ አለ እኮ እሱ ከውሃና ከመንፈስ አለ።
ቆይ ምን ማለቱ እንደሆነ መልስ አይደል የምትፈልገው?
ለምን በቀጥታ አይደል እናንተ የምትቀበለው? ለምን ማብራሪያ ያስፈለገ? ከውሃና ከመንፈስ ይላል እኮ።
ይኸው ልመልስ።
ስለዚህ አንድም የቤተክርስቲያን አባት የለም ማለት ነው። ስለ ውሃ ጥምቀት አለመሆኑን የሚያሳይ አንድም የቤተክርስቲያን አባት የለም።
አለመሆኑን ራሱ ዮሐንስ ይመሰክራል።
የለም ማለት ነው። የለም።
ይሆናል።
ዮሐንስማ ውሃ አለ እኮ፣ ከውሃና ከመንፈስ አለ።
ኧረ መልስ ልስጥ።
ዮሐንስ በወንጌሉ ጌታ የተናገረውን ሲያስቀምጥ ከውሃና ከመንፈስ አለ። ከውሃና ከመንፈስ።
ዮሐንስ
Okay፣ እሺ ንገረን፣ ንገረን፣ መልስን እንጠብቃለን።
ራሱ ዮሐንስ 1 ላይ ራሱ ዮሐንስ እንደዚህ አለ፣ 1:12 ላይ ለተቀበሉት ግን
ዮሐንስ 3:5 ነው የጠየቅኩህ። ስለ ዮሐንስ 3:5 ነው። ኤፍሬም በጣም እየሸሸ ነው።
ዮሐንስ እኮ ልመልስ።
ስለ ውሃ ጥምቀት አለመሆኑን ማስረጃ አምጣ ኤፍሬም።
አለመሆኑን ማስረጃ ልስጥህ። አለመሆኑን እኮ ነው
እኮ ከዛው ንገረኛ።
እንዴ ከዛው ማለት ነው። ይኸው ዮሐንስ እኮ አንድ ጥር አላልክም?
ከዮሐንስ ወንጌል 3 ላይ
የቤተክርስቲያን አባት የኔ የሚጀምረው ከነ ዮሐንስ ነው። ስለዚህ ዮሐንስ 1 ላይ እንደዚህ
ያ ክፍል okay፣ ዮሐንስ 1 አንብብልን እስኪ ምን ይላል? አንብበው።
ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል።
ምን ይላል? አንብብልን።
ስለዚህ ሰው የእግዚአብሔር ልጅ የሚሆነው ጌታ ኢየሱስ
ስለዚህ ይሄ ክፍል አሁን የተናገርከው ክፍል ዮሐንስ 3:5 ስለ ውሃ ጥምቀት አያወራም እያለ ነው፣ አይናገርም ይላል። ስለ ውሃ ጥምቀት አይደለም ውሃ ያለው ይሄን ይሄን ነው ብሎ ይናገራል። አሁን ያልከው ክፍል ኤፍሬም አንዴ አዳምጠኝ፣ የኔ ሰዓት ነው፣ የኔ ሰዓት ነው። ለተቀበሉት በስሙም ለሚያምኑት ብሎ የጠቀሰው ክፍል ዮሐንስ 3 ላይ ያለው ስለ ውሃ ጥምቀት አይደለም የሚያወራው።
የእግዚአብሔር ልጆች
ስለ ውሃ ጥምቀት ነው። የኔ ሰዓት ነው ኤፍሬም፣ የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው። እግዚአብሔር ምስክሬ ነው። አንድም ጥያቄ አልመልስም። እንዲሁ ነው ማሾፍበት ካላዳመጥከኝ።
ካልመለስክ
አዎ። ስለዚህ ወሬ ብቻ ነህ፣ አትመልስም። የሰው ጥያቄ ጉራ ብቻ። አዳምጠኝ።
ዝም ብለህ ብትማር ይሻላል። እስክሪብቶና ወረቀት ይዘህ።
አኮ አዳምጥ። ለምን ትፈራለህ? ለምን ጥያቄ አትመልስም? ሰዎች ፍረዱኝ please።
Respect ባረከኝ ታውቀኛለህ።
ሰዎች እባካችሁ እባካችሁ መልስልኝ።
እኔ
ኤፍሬም ካልመለሰ ሌላ ሰው ይመልስልኝ።
እንዳትል።
ዳንኤል ትመልሳለህ፣ ሙለታ ትመልሳላችሁ። ኤፍሬም አልፈለገም መመለስ፣ የተሳደበ ነው ያለው።
እየመለስኩልህ ነው። አይዞህ። አይደለ?
ያሬድ በእውነት ነው የምልህ፣ በእኔ ጥያቄ ሰዓት ላይ ምን አይነት እንትን እንደማሳይ እኔ ነው የማውቀው ነው። ምክንያቱም ጥያቄን እየጠየቅኩት እሱ መልሶ ይጠይቀኛል።
አልመለስክም። መልሰህ እኔኑ ትጠይቀኛለህ። የእኔ ጥያቄና ሰዓት ብቻ ነው። እኔ የጠየቅኩ ያሉት ውሃው ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ውሃ ተብሎ የተጠቀሰው ምንድን ነው? እሺ ውሃ ተብሎ የተጠቀሰው ምንድን ነው?
የእግዚአብሔር ቃል ነው።
ውሃ ተብሎ ውሃ የተባለው የእግዚአብሔር ቃል ነው የሚለውን አሳየኝ።
የእግዚአብሔር ቃል ነው።
እሺ
አዎ፣
ከማስረጃ ጋር።
አይ
ውሃው የእግዚአብሔር ቃል ነው የሚል አሳየኝ።
ከቃሉ ጋር አንጽቶ እያለ ከቃሉ ጋር አንጽቶ ብሎ
ጥቅስ አሳየኝ። ጥቅስ አምጣና አሳየኝ። ጥቅስ አምጣ። እኛ ኦርቶዶክሳውያን ስለሆንም በመጽሐፍ ቅዱስ ጥቅስ ነው የምናምነው።
አረ ጴንጤም ደግሞ ጥቅስ አይታማም። አንድ ጊዜ
ጥቅስ አምጣና አሳየኝ። ደቂቃዬን ተጠቀም please።
ሰከንዱ አንድ ጊዜ Pause አድርገው።
Pause አድርግለት። ሂድ ፈልግና አምጣ። ሂድ አምጣ።
ይህንን እስካመጣው ድረስ pause አድርገው።
አምጣ። ሂድና ፈልግና አምጣ። እንጠብቅሃለን። ጎግል ምናምን ማድረግ ይቻላል።
እኔ እንደሱ ካረክ ያው እኔ master ነኝ ታውቃለህ። ለትዬ ደግሜ disrespect አደርግሃለሁ አንተን እና አይጠቅምህም እንደዛ ማድረግ ከኔ ጋር።
አሁን ብታመጣ አይቀልህም ጥቅሱን?
እኮ ጥቅሱን ላመጣልህ ነው። ምንም ችግር የለም።
እስከዛ ምዕመናን ወንድማችን እስኪዘጋጅ አንድ ዝማሬ መዘመር ትችላላችሁ። በዚህ አጋጣሚ ኦርቶዶክሳውያን
የፕሮቴስታንት ከሆነ አዎ።
ያዳነኝን አውቀዋለሁ ያላችሁ መዘመር ትችላላችሁ። ኦርቶዶክሳውያን እስከዛ እስኪዘጋጅ ወንድማችን።
ድምጿን ታሰማ ሴና። እስከዛ ሴና እንዳይጥለን።
እሺ guys፣ tap tap አድርጉ። እሺ።
Please tap tap አድርጉ። ኦርቶዶክሳውያን tap tap አድርጉ።
ጴንጤዎች እናንተ።
የቅድሙም ጥያቄ አልተመለሰም። ክፍሉን ማንበብ ይጠይቃል ተብለናል።
ሴና ታውራ ልደትዬ እንትን እያለ ነው፣ እየተቆራረጠ ስለሆነ ሴና አውሪ።
የኛውን ጥቅስ እየጠበቅን ነው። እኔ tap tap አስደርጋለሁ። It's okay። ሁላችሁም tap tap አድርጉ። ሁላችሁም tap tap አድርጉ። Copy link share፣ copy link share፣ copy link share። ኤፍሬም ጥቅሱን እስኪያመጣ ድረስ copy link ኡ 2000 መግባት አለበት ቢያንስ።
አይ እንደዚህ በቃ ጨርሻለሁ። አንድ ከሆነ የምትፈልገው አብጥቼዋለሁ። እኔ ዝም እስክትሉ እየጠበቅኩ ነው። ኤፌሶን 5 ላይ እንደዚህ ይላል፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን
ኤፌሶን ስንት? ኤፌሶን ስንት? ኤፌሶን ስንት?
ኤፌሶን 5:25።
5:25፣ 5:25። እሺ ኤፌሶን
5:25። ባሎች ሆይ ይላል ክርስቶስ ደግሞ
ደቂቃ አልቋል። እንግዲህ እናንተ ተናገሩ፣ ጨርሱት።
እሺ፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ
ውሃው ቃሉ ነው ይላል። እዚህ ላይ ውሃው ቃሉ ነው ይላል። በውሃ መታጠብ እና እኮ ነው የሚለው። በውሃ መታጠብ እና ከቃሉ ጋር ለያይቶ ነው ያስቀመጠው፣ ውሃውንም ቃሉንም።
ጨርሻለሁ። በቃ መልሴ ይሄ ነው። በጣም
ወይኔ guys እንደሰማችሁት ውሃው ቃሉ ነው የሚለውን አመጣለሁ ብሎ ነበረ። ያመጣልን ጥቅስ ግን ውሃው እና ቃሉ ነው የሚለው። Anyways አንዱም ጥያቄ አልተመለሰም። ወደ ጥያቄ መግባት ትችላለህ።
ውሃውና ቃሉ አይደለም አላለም። በውሃ መታጠብና አለ እና ያለው
ውሃውና ቃሉን ለያይቶ ነው ያስቀመጠው። ይኸው ውሃውና ቃሉ ለያይቶ ነው። በውሃ መታጠብ እና ከቃሉ ጋር እንጂ ውሃው ቃሉ ነው አላለም።
በውሃ መታጠብና ነው ያለው።
ይሄን ነው የምንፈልገው። Anyways ወደ ጥያቄ ሰዓት መግባት ትችላለህ ኤፍሬም።
በውሃና አላለም።
ውሃው ቃሉ ነው የሚል አምጣ ብዬ ነበር፣ አላመጣህም። በውሃውና ቃሉ ነው የሚለው።
አሁን ማይመለስ ጥያቄ ነው የምጠይቀው ነው።
መግባት ይችላል። Go ahead.
ዝም ብላችሁ ስሙ። ማይመለስ ጥያቄ ማንም ሰው ሊመልሰው አይችልም። ጥያቄው የምጠይቀውን ጥያቄ ዝም ብዬ ልጠይቀው ልልፋ። እሺ ጀምረው፣ ያሬድዬ ጀምረው። ስሙ። ማይመለስ ጥያቄ አንድ፣ ልደት በተደጋጋሚ አዎ ሳያምኑ መጠመቅ የለም አምኖ ነው የሚጠመቁት እያልክ ነበረ። ልደት አንተና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላላ ኦርቶዶክስ ተዋሕዶ አምናችሁ ነው የተጠመቃችሁት?
እ? ርዕሳችን ስለ ውሃ ጥምቀት ነው እንጂ specifically ልደት አምነን የተጠመቀው አይደለም ስለሚል አይደለም።
በጭ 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 እያላችሁ ጻፉ። እስቲ ወንጌል አማኞች ፈረሰ እያላችሁ ጻፉ። ፈረሰ።
ጥያቄው ስለ ልደተ ቃል መጠመቅ ሳይሆን ጥምቀት ለድነት የሚል ነው። Thank you.
እንዴ እና ጥምቀት ለድነት ማለት ህፃናት ሰዎች አይደሉም ማለት ነው።
Thank you. Thank you. እንጂ specifically
አይ በጭ በጭ እያላችሁ ጻፉ እንጂ እሱ ነገር ተመችቶኛል። እኔ ሌላ ማይመለስ ጥያቄ ሁለት ቁጥር 2 ማይመለስ ጥያቄ፣ የበጉ ሐዋርያት 12ቱ የበጉ ሐዋርያት ተጠምቀዋል? ልደቴ?
አለመጠመቃቸውን የሚያሳይ ጥቅስ ልትሰጠኝ ትችላለህ አንተ? መብት ነው። በሰዓት ነው የምትስቀው። Enjoy አድርገህ ኤፊ፣ enjoy፣ በደንብ ሳቅ።
ኧረ በጣም እየሳኩኝ እያረፍኩኝ
ኧረ ፈታ በል። አለመጠመቃቸውን የሚያሳይ አንድ ጥቅስ ልታሳይኝ ትችላለህ?
አይ እያረፍኩኝ ነው እየሳኩኝ በጣም።
ትችላለህ። መብት ነው፣ መብት ነው።
ስለዚህ
ደቂቃህ ነው፣ መብት ነው።
ችግር የለውም። እሺ ሌላ ጥያቄ ልጠይቅ። ሐዋርያት ስራ ላይ ቅድም አንስቼ ነበረ እና ሐዋርያት ስራ ላይ ቅድም ያነሳሁት ጥቅስ እንደምታስታውሰው የወህኒው ጠባቂ እነ ጴጥሮስ ጋር I mean ጳውሎስን ጋር መጥቶ conversation አድርገው ነበር እና እድን ዘንድ ምን ላድርግ ሲላቸው የመለሱለት መልስ አለ። ጳውሎስ እንደዚህ ነው ያለው፣ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አለው። Okay፣ አሁን አንድ ሰው መጥቶ ልደትዬ እድን ዘንድ ምን ላድርግ ቢልህ ምንድን ነው የምትለው አንተ?
Okay፣ እኔም የጳውሎስን እና በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያለውን ጥቅስ ነው የምጠቅስለት።
Okay፣ ስለዚህ እንደ ጳውሎስ እመንና ትድናለህ አትለው?
No፣ የጳውሎስና የማርቆስ ወንጌልና የጳውሎስ መልእክትም ሆነ ሐዋርያት ስራ ላይ ስለማይጋጩ አንድ ሰው መጥቶ ለመዳን ምን ላድርግ ቢለኝ እመን እለዋለሁ። ካመነ በኋላ እንዲጠመቅ አደርገዋለሁ። የጌታን ስጋና ደም እንዲቀበል፣ በመንፈስ ቅዱስ እንዲታተም፣ ልጅነትን እንዲያገኝ ይሄን ነው የምነግረው። መጽሐፍ አሁን ለተናገርኳቸው ከጠየቀኝ መጽሐፍ ቅዱስን ማስረጃ አድርጌ ደግሞ መናገር እችላለሁ።
እሺ፣ አይ በቃ በቃ የምፈልገውን አግኝቻለሁ። ሌላ ምን ይላል መሰለህ? አሁን ዮሐንስ 3:18 ላይ በእርሱ በሚያምን ዮሐንስ 3:18 በቃል የምታውቀው
ስንት አልከኝ? ስንት አልከኝ? Okay፣ ዮሐንስ 3:18። አይ ነው ስላልሰማሁ ነው እንጂማ አውቀዋለሁ።
በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። በእርሱ በሚያምን አይፈረድበትም ይላል። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። እሺ፣ መጽሐፍ ቅዱስ ያልተጠመቀ ይፈረድበታል ወይም ያልተጠመቀ የዘላለም ሕይወት የለውም። ልድገመው፣ ያልተጠመቀ የዘላለም ሕይወት የለውም፣ ያልተጠመቀ የዘላለም ሕይወት የለውም ወይም አይድንም የሚል አንድ ጥቅስ አለ።
ሁለቱን አለያይቼ ሁለት ጥያቄ ነው የጠየከኝ፣ አያይዘህ አንድ በአንድ ልመልሳቸው። የመጀመሪያው ጥያቄ ምንድን ነው? በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ባልተጠመቀ ይፈረድበታል።
ይሄ ማሳያው ይሄ ጥያቄ ጥያቄ አይደለም። ይሄ
ጥቅሱን አምጥተን እየነገርከኝ ያለው አይደል?
ጥያቄ ይሄ ማሳያ ነው ያመጣሁልህ። ለምን መሰለህ? ለምሳሌ እዚህ ጋር
ስለዚህ no ይሄን መሰረት አድርገን የጠየቀኝ። Okay እሺ፣ አንድ በአንድ ጠይቀኝ። እሺ ጥያቄን miss እንዳላረግብህ።
No፣ ይሄኛውን ያመጣሁልህ ለማሳያ ነበር። ጥያቄ አይደለም። ጥያቄ የለኝም እኔ ዮሐንስ
No ጥያቄን ከዚህ አይደለ? No አይ ከዚህ ነው ጥያቄውን ያወጣኸው ነው እንጂ እዚህ ላይ ጥያቄ አለ ለማለት ፈልጌ አይደለም።
እንደዚህ ይላል ምን ላሳይ መሰለህ? እዚህ ጋር አሁን በእርሱ በሚያምን አይፈረድም።
Specifically ጥያቄውን ጠይቀኝ፣ በቀጥታ ጥያቄውን ጠይቀኝ። እንዲህ straight forward ጥያቄውን ጠይቀኝ። ሁለታችን የምናውቀው ጥቅስ ስለሆነ።
ያልተጠመቀ ይፈረድበታል የሚል ወይም ደግሞ ባለመጠመቁ የተፈረደበት አንድ ሰው አለ።
ጥቅስ Okay በጣም ጥሩ። ለዚህ መልሳችን አሁንም ማርቆስ 16 16 ላይ ነው። ቅድም መጀመሪያ ላይ እንደነገርኳችሁ የሰው ልጅ ከመጠመቁ በፊት ማመን ይጠበቅበታል ብያለሁ አይደለ? ሊያምን ይገባል። ሲያምን ይጠመቃል። ካላመነ ግን ጥምቀት ጋር እንኳን አልደረሰም። ስለዚህ እንዴት በጥምቀት ሊጠየቅ ይችላል? ይህ ሰውዬ ገና ጥምቀት ጋር ሳይደርስ no አልተጠመክምና ተብሎ ሊጠየቅ ይችላል እንዴ? No way። ለእንደዚህ አይነት ጥያቄ በራሱ በጣም የሚያስገርም አይነት መልስ ካልሆነ በስተቀር እንዴት ብለን ልንመልስ እንችላለን? ለምን ሰውየው ገና እኮ አላመነም። አላመነም ሲል ጥምቀት ጋር አልደረሰም። ካመነ ግን ጥምቀት ጋር ይደርሳል። ካላመነ ግን እመን ነው የሚባለው እንጂ no አንተ ስላልተጠመቅ ይፈረድብሃል ሊባል አይችልም። ይሄ እኮ እምነትን እንኳን አላለፈም እኮ ይህ ሰውዬ። ባለማመን ውስጥ እኮ ነው ያለው። ባለማመን ውስጥ ያለ ሰው በጥምቀት አይጠየቅም። ኤፍሬም ባጭር።
እሺ ታዲያ ልደትዬ አሁን አንተ መቼ ልትጠመቅ አሰብክ? ምክንያቱም ሳታምን ነው የተጠመቀው እና መቼ ነው የምትጠመቀው አንተ?
ጥያቄው ስለ እኔ ነው ወይንስ ጥምቀት ስለ ለድነት ስለሚለው ነው? Brother?
አዎ፣ አንድ ነው፣ አንድ አይነት ነው።
አልገባኝም።
ኦርቶዶክሳውያን
ርዕሳችን ጥምቀት ያድናል አያድንም የሚል ጉዳይ ላይ ነው ገብተን እየተወያየን ያለ ነው። So እንደዛ ከሆነ በዚህ ላይ ርዕሳችንን
መቼ ልትጠመቁ አስባችሁ? Okay በቃ ይሄ
ባይሆን እኔ እዚህ ጋር ቁጭ ብዬ ወንጌል እየሰበኩ ያለሁት አንተ መቼ መጠመቅ እንዳለብህ ካመንክ በኋላ ለመንገር ነው። ወደ ጥያቄ መግባት ትችላለህ። ኤፍሬም። ሰዓትህን ተጠቀም።
አንተ እኮ አልዳንክም። አሁን በተደጋጋሚ የምትነግረን ከሆነ አንተ የራስህ የዳንክ ሰው አይደለህም።
ሰዓትህን ተጠቀም። Okay እሺ።
ምክንያቱም ሳታምን የተጠመቅ ሰው ሌላ ጥያቄ No፣ ማይመለስ እንዴ ጥያቄ ሳመጣ አትመልስም እኮ።
ስለዚህ ጥያቄ የለህም ማለት ነው ኤፍሬም። ከዚህ በላይ እኔን ልጠይቀኝ አትችልም።
ይኸው አንተ ለምሳሌ ኦርቶዶክሳውያን ሳያምኑ ነው የሚጠመቁት መልስ ስልህ ርዕሳችን አይደለም ትላለህ እ?
ውይ በጣም easily ነው እየመለስኳቸው ያለሁት ኤፍሬም። እንደዚህ አይነት ጥያቄ አልጠበቅኩም። By the way እንደዚህ አይነት ጥያቄ አልጠበቅኩም። No አይ እሱማ እንደ ውይይትህ በርዕስህ ነው የምትወያየው። አሁን ለምሳሌ የህፃናት ጥምቀትን whatever እሱ ርዕስ ብናደርገው ስለ እሱ ልናወራ እንችላለን።
ርዕስ ጥምቀት አይደለም? ጥምቀት አይደለም እንዴ ርዕሳችን?
እያወራን ያለ ነው ግን Specifically ጥምቀት ስለ specifically group እያወራን ሳይሆን ያለ ነው እንደ አጠቃላይ ጥምቀት ያድናል አያድንም ከሚለው አንጻር ነው እያወራን ያለ ነው።
ርዕሳችን ጥምቀት አይደለም እንዴ?
ኤፍሬም by the way በተረጋጋ ሁኔታ ይጠይቀኛለሁ።
ሌላ ጥያቄ ሌላ ጥያቄ እሺ፣ ሌላ
እንደዚህ አልጠበቅኩም ነበር። ጊዜ እየሰጠኸኝ ነው እንድመልስ።
እግዚአብሔር ያክብርህ።
አይ በቃ አዎ ችግር የለውም።
ጥያቄ መቀጠል ትችላለህ።
እኔ የምፈልጋቸው የማይመለሱ ጥያቄዎች ተደጋጋሚ ስለሆኑ ጥያቄዎች ችግር የለውም። ሌላ ጥያቄ፣ የመጨረሻ ጥያቄ ይሄ ይህንን ጥያቄ በጣም relax አድርገህ መልስ። ይህንን አሁን የምጠይቀው ጥያቄ ማለት ነው።
ጠይቀኝ። It's fine, I'm ready። ምንም ችግር የለብኝም።
እሺ አሁን በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ በተደጋጋሚ የሚያድነው እምነት እንደሆነ፣ ማመን፣ በክርስቶስ ኢየሱስ ማመን እንደሚያድን፣ ማመን እንደሚያድን፣ ማመን እንደሚያድን ነው የሚናገረው። ለምሳሌ ተመሳሳይ ጥያቄ ነው አንተ የምጠይቀኝ። ኢየሱስ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። አሁን አንተ አንድ ሰው ይህንን ሰምቶ okay በኢየሱስ በማመኔ የዘላለም ሕይወት አለኝ ቢል ትክክል ነው አይደለም?
Okay፣ ሰፋ ያለ ሰዓት አይደለ የሰጠኝ እንዳልጠቀምበት አይደለ?
አይ
Relax አርግ ስላልከኝ relax አርጌ ልመልስ።
አድርገህ መልስልኝ፣ አስቆምሃለሁ። ወደ ያልሆነ ከሆነ
No, relax አርግ ስላልከኝ relax እያደረኩ ልመልስ ብዬ ነው።
አይ Relax እያደረክ መልስ፣ ግን ቀስ ብለህ መልስ ግን እንዳትወጣ ከመልሱ እንዳትወጣ።
እኮ relax እያደረኩ ልመልስ። Okay, thank you። እንደ አጠቃላይ ወደዚህ መልስ ከመሄዴ በፊት አንድ ቅጩን የሆነ ነገር ለሁሉም ለፕሮቴስታንቶች ወደዳችሁም ጠላችሁም ልታምኑት የሚገባ በእምነት ብቻ ይዳናል የሚል ለናሙና ያህል አንድም መጽሐፍ ቅዱስ ጥቅስ ላይ እንደሌለ አስረግጬ ወደ መልሱ ልሂድ።
አስቆምሃለሁ፣ አስቆምሃለሁ፣ እሺ አስቆምሃለሁ፣ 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 No አስቆምሃለሁ፣ ቆይ ቆይ፣ አስቆምሃለሁ፣ አስቆምሃለሁ።
ወደ መልሱ ልሂድ። በእምነት ይዳናል ወይ? በእምነት ይዳናል ወይ?
ልደትዬ፣ የኔ ሰዓት የኔ ሰዓት ነው።
እየመለስኩኝ ነው ኤፍሬም። እሺ አቆማለሁ፣ አቆማለሁ።
የኔ ሰዓት ነው። የኔ ሰዓት ነው።
ይኸው አቁም ስትለኝ እኔ አቆማለሁ።
ፕሮቴስታንቶች ብለህ ሌላ ነገር ተናገር።
ችግር የለብኝም።
ኦርቶዶክሶች እኮ ያው ሳታምኑ የጠመቃችሁት አልዳናችሁም እያልኩ እኮ ነው። በራስህ ትምህርት እንደዚህ እንዳውራ ነው የምትፈልገው?
ድህነት በእምነት ብቻ okay።
እንደዚህ እንዳውራ ከሆነ አውራ።
No፣ አይ በእምነት ብቻ ይዳናል ትል የለ እንደ አንተ?
እኔማ በእምነት ብቻ መጽሐፍ ቅዱስ ስለሚል ነው በእምነት ብቻ ይዳናል የምለው። አንተ ያመነ የተጠመቀ ካልሆነ አይድንም ብለህ ራስህ እኮ ሳታምን የተጠመቀው እኮ አንተ ራስህ በራስህ ትምህርት ማይድን እኮ እናንተን እኮ ነው ያየሁት እኔ በራሳችሁ ትምህርት
እኮ እኔ ደግሞ against ሆኜ የነገርኩህ ነው። ደቂቃ እየሄደብህ ነው ኤፊ፣ እውነቱን ለመናገር አንድም የረባ ጥያቄ ሳትጠይቀኝ የረባ ጥያቄ ሳትጠይቀኝ ደቂቃ እየሄደብህ ነው። እኔ ለአንተ ብዬ ነው
የረባ አትመልስም። ከየት አምጥተህ ትመልሳለህ? የረባ ጥያቄ
እኮ እሱንማ ስትጠይቀኝ እኮ ነው መመለሴንም አለመመለሴንም የምታውቀው።
አዮ አትመልስም እኮ አልክ።
በጉራ ብቻ አትመልስም ተብሎ ባዶ ሜዳ ላይ እኮ አይፎከርም ኤፍሬም።
ኦርቶዶክሳውያን ሳያምኑ ነው የሚጠመቁት፣ ሳያምኑ ነው የተጠመቁት።
አረ ጥያቄን አቅርብ ኤፊ።
ስለዚህ እኮ ይህንን ይኸው ጥያቄ እኮ እየጠየኩህ ነው።
ኦርቶዶክሳውያን please Tap tap እያደረጋችሁ እስከዛ ድረስ ኤፍሬም ጥያቄ እስኪያዘጋጅ ግራ ገባኝ።
አይ በቃ በቃ ሰዓት በቃ በቃ ችግር የለውም።
ጥያቄ ጠይቀኝ፣ ጥያቄ ጠይቀኝ፣ ጠይቀኝ።
በቃ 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 አትጨነቅ። በቃ ተው ትቼዋለሁ።
አረ እኔ ጠይቀኝ።
አትመልስማ፣ አትመልስም።
አረ በኢየሱስ እባክህ እባክህ ጠይቀኝ።
ማይመለስ ጥያቄ እኮ ነው። ርዕሴ አይደለም እያልኩ ችግር የለም።
ጥያቄ የለኝም አትልም እንዴ? ባጭሩ ውርደት እኮ ነው።
ጠየቅኩ። እናንተ እናንተ ሳታምኑ ነው የተጠመቃችሁት።
እኔ ልጠይቅህ፣ እሺ እኔ ልጠይቅህ፣ እሺ እኔ ልጠይቅህ፣ እኔ ልጠይቅህ።
ስለዚህ አልዳናችሁም ስልህ ይሄንንማ አልመልስም አልክ አይደል?
ጠይቁንም እምቢ፣ ጠይቁን እምቢ።
ትመልሳለህ?
እሺ እኔ ልጠይቅህ፣ እሺ ከርዕስ ሳትወጣ ጠይቀኝ ኤፍሬም ባለ ጊዜ ምን ሆነህ ነው?
ትመልሳለህ? ትመልሳለህ? ይሄንን ትመልሳለህ ወይ? ትመልሳለህ ወይ? ከርዕስ ሳትወጣ አዎ፣ ጥምቀት ከርዕስ የወጣ ነው።
ከርዕስ ሳትወጣ ጠይቀኝ። No፣ አይ ስለ ህፃናት ጥምቀት ይጠይቀኛለሁ እና ያ ደግሞ ርዕሳችን አለ ራሱን የቻለ ርዕስ ነው።
ሐዋርያትን እኮ ጠየቀው። ሐዋርያቱ ተጠምቀዋል ወይ ስልህ ሐዋርያት ተጠምቀዋል ሐዋርያት ተጠምቀዋል ስልህ ሐዋርያትስ ተጠምቀዋል ስልህ አትመልስ።
ስለ ህፃናት ጥምቀት ከሆነ በሌላ ጊዜ ርዕሳችን አድርገን ስንገባ ማውራት እንችላለን።
መቼም አትመልስ።
ሐዋርያት ወይ ተጠምቀዋል ስትለኝ ሐዋርያት ተጠምቀዋል ወይ ብለህ ጠየቀኝ አይደለ?
መቼም እኔ ሐዋርያት ተጠምቀዋል ወይ
እኔ ከዛም ብዬ መለስኩልህ። አለመጠመቃቸውን የሚናገር የመጽሐፍ ቅዱስ ጥቅስ አለ ወይ አልኩህ።
በቃ ስለዚህ በጭ በጭ ነው ማለት ነው።
አልትመልስልኝ አልቻልክም። እሱ አይ okay፣ ሰዓቱ አለቀ።
መልሱ በጭ በጭ ነው ማለት ነው።
አንድ የረባ ጥያቄ ሳይጠይቀኝ አዝናለሁ።
ኧረ ልደትዬ
ፕሮቴስታንቶች
እሺ ስንት ደቂቃ ይሁን ለማጠቃለያ?
የእናንተ የወከላችሁት ሰው ጥያቄ ሊጠይቅ አልቻለም።
እሺ
ስንት ደቂቃ ይሁን ለማጠቃለያ? 3 3 ደቂቃ ይበቃቸዋል።
ኤፍሬም እንደፈለገ
አምስት አምስት
ጥያቄዎች
መሆን ይችላል። ለእኔ ችግር የለብኝም።
አምስት አምስት ደቂቃ አምስት አምስት
ጥያቄዎች ስላለ
አምስት አምስት ደቂቃ ይሁን
ያሬድዬ
አቤት
ደስ እንዳለ።
ያሬድዬ ያሬድዬ፣ ማጠቃለያ ከመስጣታችሁ በፊት ኤፍዬ እኔ አንድ ጥያቄ ለሁለታችሁም ብጠይቅ ይፈቀድልኛል?
አቤት። ኧረ እኔም ጥያቄ አለኝ ዛሬ።
ማጠቃለያ አብራችሁ
እኔ ብዙ ዝም ብያለሁ።
ጌታ እቺን ብቻ ኤፍዬ ሁለታችሁም እንድትመልሱልኝ ነው። በጌታ ኤፍዬ የራሴ ጥያቄ ስለሆነ ነው።
እኔ ይቅርታ አድርጉልኝና ብዙ ሰዓት የለኝም። በጣም ቆይቻለሁ።
እኮ ቆይ ችግር የለውም።
ማጠቃለያ ሰጥቼ ቢበዛ አንድ ጥያቄ ይቀበላል።
በቃ ኤፍዬ ይመልስልኝ።
It's okay። አንድ ጥያቄ ይቀበላል። ከማጠቃለያ በኋላ ነው ግን ከማጠቃለያ በኋላ No አይ no ከማጠቃለያ በኋላ ነው አይደለም።
አይደለም ማጠቃለያ ሳይሆን ማጠቃለያ አብራችሁ ስለእንድትሰጡ
እኔ ከማጠቃለያ በኋላ ነው የምፈልገው። ይቅርታ አድርግልኝ።
በጌታ ማጠቃለያ አብሮ ይሰጣል። ከማጠቃለያ በኋላ ከሚሆን አሁን ልጠይቅ እቺን ጥያቄ።
Okay፣ አንድ ጥያቄ እቀበላለሁ። ማጠቃለያ ሰጥቼ እወጣለሁ። ብዙ ስለቆየው የሚሄድበት ቦታ ስላለኝ አንድ ጥያቄ እቀበላለሁ።
አንድ ጥያቄ አንድ ጥያቄ አንድ ጥያቄ።
ችግር የለውም።
በጣም ጥሩ።
Okay፣ እሺ።
ኤፍሬም ይመልስልኝና አንተም ትመልስልኛለህ። ኤፍዬ ዮሐንስ አጥማቂ ዮሐንስ አጥማቂ ነው ተጠማቂ ነበረ? ተጠምቆ ነበር ዮሐንስ? እሱ መልስልኝ። ሂድ ሂድ።
አይ ዮሐንስ የሚያጠምቀውም የነበረው እኛ የምናወራው ጥምቀት አይደለም። እሱ
እኮ እሺ፣ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው በእሳትና በመንፈስ ያጠምቃል ይላል። አጥማቂ ዮሐንስ፣ ኢየሱስን ያጠመቀው ዮሐንስ፣ መቼም ከያ ዮሐንስ እሱ አጥማቂ ነበር፣ ተጠማቂ ነበረ። ኢየሱስ ተጠምቋል አይደል?
አዎ፣ ኢየሱስ ተጠምቋል። ተሙዬ ግን
ኢየሱስ በማ ተጠመቀ?
ዮሐንስ
ኢየሱስ በማ ተጠመቀ? ኤፍዬ፣ በዮሐንስ አይደል?
አዎ፣ በዮሐንስ ነው።
በጣም ጥሩ። ዮሐንስ ግን የውሃ ጥምቀት ወስዷል አልወሰደም?
ዮሐንስ የውሃ ጥምቀት ወስዷል። እንግዲህ መጽሐፍ ቅዱስ ላይ እሱ ወስዷል የሚል ነገር የለም። ቢወስድም
ስለዚህ በጣም ጥሩ፣ የበጉ ሐዋርያቶች ተጠመቁ የሚልም የለም በሚል እንዘለዋለን ማለት ነው። አጥማቂ ናቸው ማለት ነው።
ሁለቱም
በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጉ ካላቸው ደቀ መዛሙርት
አይሰሙ ተሳስተሃል። በነገር ጥምቀቱ የተለየ ነው አልኩህ እኮ ተሙ፣ እሱ ጋር መቆም ነበር።
ቆይ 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 ቆይ፣ እዛች ጋር
ጥምቀት የተለየ ነው። አሁን
እነዛ ዮሐንስ የሚያጠምቀው የውሃ ጥምቀት ነው አይደለ?
አይ፣ የውሃ ጥምቀት ሁሉ እኮ አንድ አይደለም። የዮሐንስ ጥምቀትና ይሄኛው ጥምቀት
እዛው ጋር እኮ ማቴዎስ 3:11 ላይ ምንድን ነው የሚለው?
የንስሐ ጥምቀት ነው። የእሱ ዮሐንስ እና ተሙ
እኔስ እኮ እንደዚህ ያለ የሚለው ኤፊ ይቺ እንድትመልስ፣ እኔስ ለንስሐ በውሃ ጠምቃችኋለሁ፣ ከኔ በኋላ ግን የሚመጣው በእሳትና በመንፈስ ያጠምቃችኋል ነው የሚል።
የእኛ አዎ እኮ አሁን ተሙዬ እየሰማኸኝ ነው ወይስ ልደት ይመልስልኝ? ልደት ይመልስልኝ።
እሺ መልስልኝና እሺ፣ ድንገት ጥያቄ እንትን ካላላችሁ እሺ።
ሁለቱ የተለያየ ጥምቀት አሁን ልደትም ኦርቶዶክስም ያድናል የምትለው ጥምቀት ዮሐንስ
ያሬድዬ እሺ። እሺ ያሬድም አንድ ጥያቄ ጠይቅ፣ ልደትም እቺ መልስልኝና ዮሐንስ የተጠመቀበት መጽሐፍ ቅዱሳዊ የውሃ ጥምቀት፣ የንስሐ እንኳን የውሃ ጥምቀት የተጠመቀበትን ያ የበረሃ አጥማቂ፣ አንበጣ ተመጋቢ፣ ብቸኛ አንበጣ ተመጋቢ የሆነው፣ አንበጣና ማር ተመጋቢ የሆነው አጥማቂ ለንስሐ የውሃ ጥምቀት ካልተጠመቀ እነዛም የበጉ ሐዋርያቶች ዝም እንደተባለው ተጠምቀዋል ማለት ነው። ዮሐንስ ሳይጠመቅ አጥማቂ ስለማይሆን እንደዛ ብዬ ነው እንትን ብለው ልደት ይመልስና ያሬድ አንዳንድ ጥያቄ ጠይቃቸውና ማጠቃለያ።
Okay፣ ያሬዶ ይቅርታ። Okay፣ እኔ መልሼ ማጠቃለያ ልስጥ ስለቸኮልኩኝ በጣም ረጅም ሰዓት ነው። Official actually መሆን ያለበት እኔም ኤፊ ማጠቃለያ ከሰጠን በኋላ ነው ጥያቄዎች መምጣት ያለባቸው ብዬ ነበር ማምነው። ተሙ ያው እንዳይደብርህ ብዬ ነው እሺ ያልኩት እንጂ ማጠቃለያ ተሰጥቶ ኤፍሬምም የራሱ ማጠቃለያ ልደትም የራሱ ማጠቃለያ ሰጥቶ ነው የሚሄደው። Okay፣ ከጠየከኝ አንጻር እኔ ልመልስ። እኔ እንግዲህ በዚህ በማቴዎስ ነው፣ ይቅርታ ማቴዎስ አልኩኝ። በዚህ በገላትያ መልእክቱ ቅዱስ ጳውሎስ ምዕራፍ 3 ከቁጥር 27 ላይ ራሱን ጨምሮ ከሐዋርያት በአንዳቸውም እንኳን ያላነሰ፣ ጳውሎስ ከሐዋርያት በአንዳቸውም እንኳን አላነሰ፣ አያንስምም። ጳውሎስ ከሐዋርያት በአንዳቸውም አላነሰም በምንም አይነት። ሐዋርያ ማለት የጌታ ኢየሱስ ክርስቶስን አደራ ተቀብሎ ወደ ዓለም ሄዶ ወንጌልን የሚሰብክ፣ ሰዎችን ወደ ኢየሱስ ክርስቶስ ህብረት የሚጨምር ነው። ምናልባት ጳውሎስ ከ12ቱ ሐዋርያት ውስጥ ላይሆን ይችላል፣ of course አይደለም። ግን ከሐዋርያት በአንዳቸውም እንደማያንስ፣ ጭራሽ ከግማሽ በላይ የሆኑትን የሐዲስ ኪዳን መጽሐፍት የጻፈ ታላቁ ሐዋርያ፣ የወንጌልን ቃል ለአሕዛብ ዳር እስከ ዳር ሄዶ ያበራ ይህ ድንቅ ሐዋርያ፣ ለእኔ ከጳውሎስ በላይ ሐዋርያ ብጠራልኝ እኔ እንጃ። ይህ እንግዲህ እንደሱ ወንጌልን የሰበከ አለ ብትለኝ አላምንህም። ሁሉም ሰብከዋል። እንደሱ ግን የሰበከ አታገኝ። መጽሐፍ ቅዱስ ላይ ምን ብሎ ነው የተናገረው? ይህ ታላቅ ሐዋርያ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰናል። ምን ያልን? የተጠመቅን። ስለዚህ ጳውሎስ ራሱን ጨምሮ እንደተጠመቀ ይነግረናል። ሌላኛው ሐዋርያት ሳይጠመቁ ወደ ጥምቀት አገልግሎት ይገባሉ የሚል እምነት የለኝም። ግን እኔም ምስክር አድርጌ ለእንደዚህ አይነት ጥያቄዎች መልስ ልሰጥ የምችለው ጳውሎስን እንደ ማስረጃ አቅርቤ ነው። ምክንያቱም ጳውሎስ ከሐዋርያት በአንዳቸውም አያንስም። በምንም በቁጥር እዛ ውስጥ ላይኖር ይችላል። ግን የአዲስ ኪዳንን ግማሽ በላይ የጻፈ የድንቅ ሐዋርያ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰነዋል ስላለ ሐዋርያት አልተጠመቁም የሚለው ትምህርት ወይም ደግሞ ሐዋርያት አልተጠመቁም ስለዚህ ጥምቀት ለድነት አያስፈልግም ተብሎ ሊሰራ የታሰበውን ቴዎሎጂ በዚህ ማፍረስ ይቻላል። በነገራችን ላይ የሆነ ሰው አልተጠመቀምና ጥምቀት ለድነት አያስፈልግም የሚል ቴዎሎጂ መስራት በራሱ fallacious ነው። Fallacious ነው። እንትና ስላልተጠመቀ ጥምቀት ለድህነት አይሆንም ተብሎ በሆኑ ግለሰቦች ላይ ድህነትን አስቀምጦ መስራት በራሱ ልክ እንዳይደለ በዚሁ ለማስረዳት ይሆናል። Anyways ማጠቃለያ ልስጥና ከዛ በኋላ ኤፍሬም ከተጠየቀ የራሱን ጥያቄ መልሰን።
አሁን ምንድን ነው የሰጠው? አሁን ምንድን ነው የሰጠው?
እኔ ለተመስገን መልስ ነው የሰጠሁት። ኤፍሬም ይቅርታ አድርግልኝ።
ለተመስገን ምን ጠይቆ ነው ይሄን መልስ?
ለአንተ አይደለም ኤፍሬም please፣ ለተመስገን መልስ የሰጠሁት።
ቆይ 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 ቆይ፣ ተመስገን ምንድን ነው የጠየቀ?
ሐዋርያት መጠመቃቸውን ተያይዞ ከዮሐንስና ከሐዋርያት ጋር መጠመቃቸውን ነው ሀሳቡ የነበረው።
ስለ ዮሐንስ ስለ መጥምቁ ዮሐንስ ነው የጠየቀህ።
እንዳጠቃላይ
አሁን የምታወራው ከኛ ጋር የተያዘውን topic ነው እንትን የምትለው። ይሄ
Please ወደ ማጠቃለያ ልግባ።
No, no, no.
ወደ ማጠቃለያ ልግባ።
No, no፣ 2 ደቂቃ No ማውራት አለብህ።
No፣ አንተ የተመስገን ጥያቄ
የተመስገን ጥያቄ አይደለም የመለስከው። ስለዚህ 2 ደቂቃ ነው እኔ ላወራ።
No ኤፍሬም፣ አንደኛ አልመለስክልኝም ብሎ የሚጠይቀኝ እሱ እንጂ አንተ አይደለህም።
ጋር ነው ያወራኸው።
አያገባም። አንተ የተመስገን ጥያቄ ነው። እንደፈለግኩ መልስ፣ አንተ አያገባም።
ማጠቃለያ
ጠያቂው ተመስገን ነው።
ቆይ
ጠያቂው ተመስገን ነው እንጂ አንተ አያገባም። ሲጀመር መጠየቅም አችልም እኮ።
ልደት አንዴ ቆይ ኤፍሬም፣ በጣም እንቅልፍ ስላልን አንዴ
No እኔ አሁን ያሬዶ ማጠቃለያ ልስጥ፣ ይቅርታ ማጠቃለያ ልስጥ።
አንዴ ሁለታችሁም አንዴ please ኤፍሬም።
ያሬድ ምንድን ነው ተመስገን የጠየቀውን ጥያቄ ትቶት ለእኔ ነው መልስ የኔን
ለአንተ አልመለስኩም ኤፍሬም።
እኔ ያወራሁት ላይ ነው reflection የሰጠው።
ኧረ አንዴ ስሙኝ።
እንዴ መጥምቁ ዮሐንስ እኮ ነው የጠየቀው
አንተ ያወራው ላይ አይደለም።
አንዴ አንዴ ስሙኝ please።
ተመስገን ልደት።
ትላልቅ ሰዎች ስለሆንን ማስተማሩ ላይ ብቻ focus አድርጉ። አሁን የመሸናነፍ የጡንቻ መለካካት አይደለም፣ ጂም አይደለም የገባ ነው። ስለዚህ ሌላው እንትን ይቅርና በቃ ሰው እንዲማር አድርጉት። በቃ እንዲማር አሁን ማጠቃለያ ስጡን። ኤፍሬምዬ የጎደለ ነገር አለ ካልኮ መልሰ ልጨምር ማጠቃለያ ስጥ። ልደትን ማጠቃለያ ስጡ። እንማር። ብዙ ሰው ቁጭ ብሏል እና ምንም አንዴ ስብስብ አንዴ ብትን አንዴ ስብስብ አንዴ ብትን እያለ ነው እና ማጠቃለያ ስጡንና
ብዙ fair ያልሆነ ነገር አለ፣ ግን ችግር የለውም። እሺ እሺ።
ያሬዶ ደቂቃውን አስጀምርልኝ።
3 ደቂቃ ሆናችሁ ስንት
ወደ ማጠቃለያው ልግባ። አምስት አምስት ደቂቃ አድርግልኝ ያሬዶ።
እሺ።
አምስት አምስት ደቂቃ አድርግልን። ይቅርታ። Okay፣ 3 ደቂቃ ነው ያሬዶ። Okay፣ አምስት፣ thank you። ውይይታችን የነበረው ጥምቀት ለድህነት ይሆናል የሚል ነው። ጥምቀት ለድህነት በመሆኑ ደግሞ መጽሐፍ ቅዱስን መሰረት አድርገን አስረድተናል። እስካሁን ድረስ ከተቃራኒያችን ወገን ጥምቀት ለድህነት አይሆንም የሚል አንድ ማስረጃ አምጥቶ ሊያሳየንም አልቻለም። እናም ደግሞ ያን ያህል የረባም ጥያቄም አልተጠየቅንም። በተቃራኒው እኛ ለጠየቅነው ጥያቄ ደግሞ ሲሰጠን የነበረው ምላሽ deep የሆነ ጥናት እንደሚያስፈልገው ነው። Anyways ያ ጨዋነትም ነው፣ አድንቀን አልፈናል። እሱንም በዋነኝነት መጽሐፍ ቅዱስ ጥምቀት እንደሚያድን በግልጽ አማርኛ ይናገራል ወይ? አዎ ይናገራል። ማስረጃችን ታላቁ መጽሐፍ ቅዱስ ማርቆስ 16 16 ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ሰው ካላመነ ወደ ጥምቀት ሊደርስ አይችልም። ሰው አስቀድሞ ማመን አለበት። ካመነ ደግሞ ይጠመቃል። ሰው መጽሐፍ በግልጽ ሲናገር የሚድኑት እነማን ናቸዋል? ያመኑ ብቻ አይልም። እነማን ናቸው የሚድኑት? የተጠመቁት ብቻ አይልም። ያመነ የተጠመቀ ይድናል። ስለዚህ በግልጽ አማርኛ ልንፍቀው በማንችል ሁኔታ ጥምቀት እንደሚያድን መጽሐፍ ቅዱስ ይነግረናል። ሌላኛው በጥምቀት reborn ማድረግ ይቻላል ወይ? በጥምቀት ዳግም ልደት ይገኛል ወይ? አዎ። ይህንን ማን ነው የተናገረው? የምንወደው አምላካችን ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ብሎ ተናገረ። እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ከቶ ሊገባ አይችልም ብሎ ራሱ ሊቀ ካህናት ኢየሱስ ክርስቶስ በጥምቀት ልጅነት እንደሚገኝ አስተምሮናል። ጳውሎስሳ ይሄ ጥምቀት ልደትን እንደሚሰጥ ይናገራል ወይ? አዎ ይናገራል። ቲቶ 3:5 ላይ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስም መታደስ አዳነን እንጂ ከስራችን አይደለም ብሎ ታላቁ ሐዋርያ ጳውሎስም በጥምቀት መታደስ አዲስ ልደት እንደምናገኝ ይደግምልናል። ምክንያቱም ጳውሎስ የተማረው በቀጥታም ከጌታ ስለሆነ ከጌታ ያልተማረ ጥምቀት ለድህነት አይጠቅምም ብሎ እንደሚያምን በዚሁም እያያችሁ እንድትሄዱ እፈልጋለሁ። ሌላኛውም በጥምቀት ከክርስቶስ ኢየሱስ ጋር አንድ መሆን ይቻላል ወይ? Yes። ይሄ ደግሞ የቱ ጋር የሚናገረው? በሮሜ መልእክቱ ምዕራፍ 6 ከቁጥር 3 የተጠመቅን ሁላችን ከሞቱ ጋር አንድ ለመሆን እንደተጠመቅን አታውቁምን ብሎ ጳውሎስ ይናገራል። ስለዚህ የተጠመቅነው ከኢየሱስ ክርስቶስ ሞት ጋር አንድ ለመሆን ነው። ከኢየሱስ ሞት ጋር አንድ ሳንሆን መዳን አለ ወይ? ወፍ የለም፣ አትድንም። ከክርስቶስ ሞት ጋር አንድ ለመሆን ደግሞ ምን ማድረግ ያስፈልጋል? መጠመቅ። ከሞተ ስራ ይብን ለመጽደቅ የግድ ምን ማድረግ አለብን? መጠመቅ መቻል አለብን። የሞተስ ከኃጢአቱ ጸድቋል ይላል ጳውሎስ። ከኃጢአታችን ለመጽደቅ መጠመቅ ያስፈልገናል ወይ? አዎ ያስፈልገናል። ለምንድን ነው እንደዛ የምናደርገው? ምክንያቱም ካልሞትን በስተቀር በጥምቀት ካልተቀበለን ከኃጢአታችን ምን ማለት ስለማንችል መንጻትና መጽደቅ። ኤፍሬም እንደገለጸልን በሐዋርያ ሥራ ምዕራፍ 2 ከቁጥር 31 ወደ ታች ስትመለከቱት ምን ነው? ንስሐ ግቡ ሁላችሁም በኢየሱስ ስም ተጠመቁ፣ ምን እንድታገኙ? የኃጢአት ስርየትን እንድታገኙ። ሰዎች በማን ስም ይጠመቃሉ? በኢየሱስ ስም የኃጢአት ስርየትን ለማግኘት። እንዲህ ስንል እኛ በአብ በወልድ በመንፈስ ቅዱስ የሚለውን ጥምቀት በመካድ አይደለም። እንደ Only Jesus ጥምቀት በኢየሱስ ስም ብቻ ነው የሚል እምነት የለንም። በአብ በወልድ በመንፈስ ቅዱስ ስም ሰዎች ሲጠመቁ የኃጢአት ስርየትን ያገኛሉ ወይ? ግጥም አድርገው ያገኛሉ። ሌላኛው ጥምቀት ያድናል ወይ? አዎ ያድናል። ይህንን ከጳውሎስ ውጭ ሌሎች ሐዋርያት ተናግረውታል ወይ? በሚገባ ተናግረውታል።
ከነዛ ውስጥ ደግሞ ታላቁ ሐዋርያ ጴጥሮስ በምዕራፍ 3 እንደዚህ ብሎ ይናገራል። በምዕራፍ 3 እንደዚህ ብሎ ይናገራል። ጥቂት ማለትም ስምንት ነፍሳት በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለትም ጥምቀት ውሃው አለ። ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ትንሣኤ ነው። ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ምን ይለናል? ያድነናል። Clearly ነው ያስቀምጥ። ምን ይለናል? ያድነናል። ስለዚህ ይሄ ጥምቀት ያድናል አያድንም? Clearly በሚገባ ያድናል። Okay፣ ይህን መጽሐፍ ቅዱስም ሐዋርያትም በግልጽ የሚናገሩት ነገር ነው። ይህንን ያህል ከተናገርን ዘንዳ የቀደሙ አባቶችስ ደግሞ በዚህ ዙሪያ ላይ ደግሞ ምን ብለው ይናገራሉ? ቀለመንቶስ ዘሮም እንደዚህ ይላል። For thus that the true prophet testified to it with an oath, verily I say to you that unless a man is born again of water, he shall not enter into the kingdom of heaven. For thus the prophet was sworn to us, saying, verily I say to you, unless you be regenerated by living water into the name of the Father, the Son, the Holy Spirit, you shall not enter into the kingdom of heaven. Regenerate ካላደረጋችሁ በምን? Living water፣ ህይወት ባለው ውሃ፣ በማን ስም? በአብ፣ በወልድ፣ በመንፈስ ቅዱስ ስም ካልተጠመቃችሁ ወደ እግዚአብሔር መንግስት ከቶውኑ ልትገቡ አትችሉም። ስለዚህም ዛሬ ፕሮቴስታንት ወንድሞቼ ወንጌልን የሰማችሁ ከኛ በአብ አምናችሁ በአብ፣ በወልድ፣ በመንፈስ ቅዱስ ስም ተጠምቃችሁ ወደ እግዚአብሔር መንግስት እንድትጨመሩ ስል መልእክቴን አስተላልፋለሁ። ጌታ ይወዳችኋል።
እሺ፣ እግዚአብሔር ይስጥልን። ኤፍሬም ready ስትሆን አስጀምረው በለኝ።
አይ፣ ready ነኝ፣ ready ነኝ። እሺ፣ አመሰግናለሁ። እንደሰማችሁት ነው። ልደት ዝም ብሎ ጥቅሶችን ነው የሚያነበው እየገለጠ፣ ጥቅሶቹ ምንድን ነው የሚሉትን ራሱ በትክክል የተረዳ አይደለም። ለምሳሌ በጣም አንዳንዶቹ
ማጠቃለያ reflection እንዳትሰጥ፣ ማጠቃለያ reflection መስጠት አይቻልም።
Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ።
ማጠቃለያ ማጠቃለያ እንዳትሰጥ፣ reflection እንዳትሰጥ፣ የ reflection time አይደለም።
Reflection አይደለም እየሰጠሁ ያለሁት አንተም እንደዛው ስትል እንደ ህፃናት አያርግህ። በጣም ቆይተህ መጣህ። አሁን እየረበሽክ ነው።
ቆይ አንዴ
እንትኑን ሁሉ atmosphere እየቀየርከው ነው።
በማንም ደቂቃ ማንም እንዳይገባ please።
እንዴ Unmute አድርጎ እንደገና አስጀምርልኝ።
ይሄ አቁሜልሃለሁ ደቂቃህን። በማንም ደቂቃ ማንም እንዳይገባ please።
እንደገና
Pause አድርጌልሃለሁ። ቀጥል ኤፍሬም።
አይ፣ እንደ pause አይደለም፣ እንደ አዲስ አስርግልኝ። የሌለ ነው ይገባል።
አስጀምርለት ያሬዶ፣ አስጀምርለት፣ ችግር የለውም አስጀምርለት። እኔ reflection አትስጥ ነው ያልኩት እንጂ አልገባብህም። 6 ደቂቃ ውሰድ ከፈለክ፣ I don't mind።
Reflection ልስጥ ምንም ልስጥ የእኔ ሰዓት ነው፣ ማጠቃለያ ሰዓቴ ነው። መግባት የለብህም አንተ። ትክክል አይደለም። እሺ አስጀምርልኝ ልደትዬ። ለምሳሌ እንደውም ከመጨረሻው ልጀምር። ሐዋርያው ቅዱስ ጳውሎስ እንግዲህ በኃጢአት እንግዲህ ለኃጢአት ስርየት እንደሚሆን ጥምቀት ማረጋገጫ ሰጥቷል ተባለና ቲቶ 3:5 ተጠቀሰ። በጣም ነው የደነገጥኩት እኔ እውነቴን ለመናገር ማለት ነው። እንደ ምሕረቱ መጠን በአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም የሚለው ተነበበና ስለ ውሃ ጥምቀት ነው ተባለ። በስመ አብ ወወልድ ወመንፈስ ቅዱስ። አይደለም። ይሄ የሚያወራው ስለዛ አይደለም። አንደኛ ቆሮንጦስ ላይ ሐዋርያው ቅዱስ ጳውሎስ ራሱ እንደዚህ አለ፣ ከእናንተም አንዳንዶቹ እንደዚህ ነበራችሁ አለ። ከዛስ ነገር ግን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። በማን? በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ሃሌሉያ። Okay፣ በውሃ ጥምቀት አይደለም። ጳውሎስ በመታጠብ በመንፈስ ቅዱስ መታደስ አዳነን እንጂ የሚለው የውሃ ጥምቀት የሚል ሽታውም የለም። ሌላው በተደጋጋሚ የሚነሳ ማርቆስ 16 16 ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ይህንን በተደጋጋሚ ተናግረናል። እዚህ ጋር ጌታ ኢየሱስ እንግዲህ እዚህ ጋር ሲናገር ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ያለው ሰው አምኖ እንደገናም ደግሞ ሲጠመቅም ነው የሚድነው የሚል ሀሳብ የለውም። በፍጹም ማለት ነው። በፍጹም። እያለ ይልቁንም ክፍሉ እዚህ ጋር እያለ ያለው ምንድን ነው? አንድ አማኝ በውሃ ጥምቀት ካመነ በኋላ፣ okay፣ ካመነ በኋላ ማመኑን በተገለጠ የውሃ ጥምቀት፣ okay፣ declare የሚያደርግ ወይም ደግሞ የሚያሳይ የሚያረጋግጥ እንደሆነ ማሳያ ነው እንጂ አምኖና ተጠምቆ ነው የሚድነው የሚል ሀሳብ የለውም። ለዛም እንደውም ያላመነ ግን ይፈረድበታል ሲል መልሶ ታዩታላችሁ። Okay፣ ስለዚህ ያላመነ ይፈረድበታል ካለ፣ okay፣ ያልተጠመቀ አይፈረድበትም የሚለውን include ካላደረገ፣ ያመነ የተጠመቀ ይድናል ካለ ያመነ ይጠመቃል ነው እንጂ ያመነና የተጠመቀም ነው የሚል ሀሳብ የለውም። Okay, so ይሄንን በተደጋጋሚ በጣም በርካታ ጊዜ እዚህ ላይ ሀሳብ ሰጥተንበታል። ሌላው ሐዋርያው ቅዱስ ጳውሎስ በግልጽ ስለ መዳን ይናገራል። ጌታ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብሎ ሮሜ 10:9 ላይ ሐዋርያው ቅዱስ ጳውሎስ በግልጽ ነግሮናል። ስለዚህ በተደጋጋሚ መጽሐፍ ቅዱስ እንደሚናገረው መዳን በልጁ በኢየሱስ ክርስቶስ በማመን እንደሆነ ነው እንጂ በጥምቀት ወይም ደግሞ ተከትለው በሚመጡ መንፈሳዊ ስርዓቶች አይደለም፣ አይደለም። Okay፣ መጠመቁ እንዳልኳችሁ ከማመኑ ጋር አብሮ የተነገረበት ምክንያት አማኝ በውሃ ጥምቀት የተገለጠና የተረጋገጠ እምነት እንዳለው ነው። ታውቃላችሁ፣ ስለ እምነት ያዕቆብ ላይ የሚያወራውን ነገር ታውቃላችሁ። እሱን አልዘረዝርም። ስለዚህ የምንጠመቅበት ምክንያት አንዱ ብዬ ቅድም ከዘረዘርኩላችሁ ውስጥ አንዱ የጌታ ትእዛዝ ስለሆነ ብያለሁ። በርካታ መንፈሳዊ ጥቅሞችም አሉት። ሌላ ያልተመለሰው ዛሬ እንግዲህ እንዳያችሁት የወንጌል አማኞች ብሎ ጥሪ ሲያደርግ በጣም ገርሞኛል። እነሱ በሙሉ አምነው አይደለም የተጠመቁት። ባይገርማችሁ አንድም ኦርቶዶክስ አምኖ የተጠመቀ የለም። ሁሉም ሳያምኑ በሕፃንነታቸው ነው የተጠመቁት። በተደጋጋሚ እሱ እንደሚለው ግን ሳያምኑ መጠመቅ የለም፣ ሳያምኑ መጠመቅ የለም ይላሉ። መጽሐፍ ቅዱስም ጌታ ኢየሱስም ያለው ያመነ የተጠመቀ ይድናል ነው ያለው። እነሱ ሳያምኑ ነው የሚጠመቁት። እና መቼ ልትጠመቁና ልትድኑ አሰባችሁ? አልዳንም ብሎ በራሱ ላይ ምስክርነት እየጠራ እንደገና ሌሎችን ደግሞ ወደ እኔ ኑ ይላል። ወዴት ነው? ወደ ሞት ነው? ወደ አለመዳን ነው የምጠራው? እኛማ አምነን ተጠመቅን እኮ በስሙ፣ ልክ ኢየሱስ መጽሐፉ እንደሚለው ማለት ነው። መጽሐፉን order ተከትለን አመንን፣ ከዛ ደግሞ ተጠመቅን። እኛ አምኖ ሳይማይጠመቅ የወንጌል አማኝ የለም። የእኛ ስርዓት ያ ነው፣ መጽሐፍ ቅዱሳዊ ነው። ሌላ እንግዲህ አንዳንድ ያተነሱ ነበሩ ቅድም የበጉ ሐዋርያትን የመሳሰሉት ተጠምቀዋል ወይ? አይ አልተጠመቁም የሚል ማስረጃ አምጣ እንዴ! ከተጠመቁ አለ ማለት ነው። መጽሐፍ ቅዱስ ላይ እንፈልገዋለን። ከመጽሐፍ ቅዱስ ላይ ከሌለ አልተጠመቁም ማለት ነው። ስለዚህ እነሱ አልዳኑም ማለት ነው። እነ ጴጥሮስ አልዳኑም ማለት ነው። ስለዚህ መዳን በልጁ በኢየሱስ ክርስቶስ በማመን ነው እንጂ መዳን ቀጥሎ በሚመጡ መንፈሳዊ ስርዓቶች አይደለም። ይህንን ደግሞ ማን ይንገራችሁ? ራሱ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ራሱ ምን አለ? እንደዚህ አለ። ጌታ ኢየሱስ ራሱ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ ዮሐንስ 6:47 ላይ። እንደገና እና ሐዋርያው ቅዱስ ጳውሎስም ያ ሰው መጥቶ እድን ዘንድ ምን ላድርግ ሲል ምንድን ነው ያሉት? በክርስቶስ ኢየሱስ እመን ትድናለህ ነው ያሉት። ያኛው ሰውዬ ተጠምቋል፣ ግን አምነህ ተጠምቅ አይደለም ያሉት፣ በኢየሱስ እመን ነው ያሉት። ዮሐንስም ራሱ ሲናገር የዘላለም ሕይወት እንዳላችሁ ታውቁ ዘንድ በልጁ በኢየሱስ የምታምኑትን ይህን እጽፍላችኋለሁ አለ። የተጠመቃችሁትን ሳይሆን ያመናችሁትን ብሎ ማለት ነው። 5 ደቂቃው እንዴት ነው የሚፈጥነው?
እሺ፣ ጥያቄ አለኝ እና ጥያቄ የምጠይቅ ኤፍሬም ፈቃደኛ ከሆነ።
እኔ ይፈቀድልኛል? ለመውጣት ነበረ።
ችግር የለውም። ልደት የምቸኩል ከሆነ ያው
ከይቅርታ ጋር። Okay፣ እሺ።
እኛም ስላለን ጥያቄ
አመሰግናለሁ ስለነበረን ጊዜ ኤፍሬም፣ አመሰግናለሁ። እግዚአብሔር ይባርክ። በንግግሮች አሳዝኜ ከሆነ እዚሁ በጌታ ፊት ይቅርታ ከልብ።
እሺ፣ እኔም
እኔም ጥያቄ ነበር ለልደት።
እኔም ልደት ይቅርታ፣ በተለይ ይቅርታ የምጠይቀው እኔ እንደውም የሚሰሙንን ሰዎች ነው። እኔም አላስፈላጊ ቃላትን አንተ ቆይተህ ስለመጣ atmosphere ኡ ተቀይሮ ነበር የቲክቶክ እና ወደ ድሮ መለስከኝ እና ያልሆነ ቃላት መሀል ላይ የምናገረው የነበረው እንደዛ እንትን ስትል ስለነበር ነው። Same approach እንጠቀም የነበረው ልክ አይደለውም። እሱም ይቅርታ ለዛ ይቅርታ አንተንም የሚሰድ
ይቅርታና ኤፍሬምና ልደት እታች የሰሙትንም ይቅርታ መጠየቅ አለባችሁ።
መልካም ጊዜ ይሁንላችሁ ሁላችሁ።
አይ ይቅርታ ጠይቄያለሁ። የሰሙንንም ይቅርታ
እታች ያሉትንም ሰዎቹን
ብያለሁ። እታች ያሉትን ሁሉንም እኔ እንደዛ ብያለሁ።
ሁሉንም።
ልደት እንትን ሲለኝ
ኤፍሬምዬ ጥያቄ ትቀበለኛለህ?
አንተ ከሆንክ ጥያቄ የምጠይቀው አንተስ ጥያቄ ትቀበለኛለህ ወይ ነው ብላል።
ኤፍሬምዬ እኔ ለውድድር አልመጣሁም፣ ለመማማር ስለሆነ ችግር የለውም።
ውድድር ምን አመጣው? እኔ ጥያቄ ልጠይቅ
አባባሌ ችግር የለውም ማለት ነው።
ልደት ስለወጣ ልደት ቢኖር እኛም ልደትን ጠይቀው ነበረ፣ አንተም እሱን ጠይቀው ነበር።
ልደትማ የለም። በቃ እኛን ጠይቁን፣ እኛን ጠይቁን፣ ችግር የለውም።
ልደት ከሌለ ኤፍሬም የመጠየቅ እንትን አይኖረውም ማለት fair እንዲሆን ልደት ይጠይቃል፣
ቆይ
ሙለታ
አንተም ትጠይቃለህ ማለት ኤፍሬም
ያሬድ፣ እኔ እሰማለሁ። ሌሎቻችሁ
አንዴ ተሜ ቆይ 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 አንዴ please positive ሁኑ በእናታችሁ። እኔ በጣም advise የማደርገው አሁን ድራማ አልያዝንም ወይ የሆነ ነገር ተንኮል አልያዝንም። በቃ ያላችሁን እውቀት አካፍሉ፣ ያለን እውቀት እናካፍል። ኤፍሬም ይሄ ለመጠየቅ ፈቃደኛ ከሆነ ልደት ስለሌለ ኤፍሬም አይጠይቅም፣ እሱ ይቅርና እኛ አለን ጠይቁን።
ልደትም እኔም ዮሐድዬም ሰሙም አንድ ነን፣ ስፒሮስዬም። ስለዚህ እኛን ጠይቁን፣ ችግር የለውም። ሰው የልደትን እኛን ጠይቁን አላችሁ። ኤፍሬም ፈቃደኛ ነህ፣ እኔም ጠይቀኛለህ፣ ችግር የለውም።
እኔ የፈለግከውን ጥያቄ ለመጠየቅ ዝግጁ ነኝ። እኔ ግን ምንድነው የእኔ ህግ same approach apply መሆን አለበት ነው። አሁን እኔን ጥያቄ መጠየቅ ከፈለግ ልደትዬ 100 ጥያቄ ጠይቀኝ። እኔ ግን አንተም 100 ጥያቄ ለመጠየቅ ready ሁን ነው። አንተ በቃ እኔም ችግር የለውም፣ ምንም ችግር የለውም።
እኔ ችግር የለውም እኮ አልኩኝ። እሺ መልካም። ቅድም ስትናገር የሰማሁት ነገሮች ነበሩ እና ኦርቶዶክሲያን ሳያምኑ ነው የጠመቁት አልዳኑም ስትል ነበር። ይሄ አንተ view ነው። Okay ኤፍሬምዬ፣ በአንተ እምነት በፕሮቴስታንት እምነት ክርስቲያን የሚኮነው መቼ ነው?
በክርስቶስ ኢየሱስ ሲያምኑ።
በክርስቶስ ኢየሱስ ያላመነ ሰው ክርስቲያን አይባልም።
በፍጹም።
እሺ የአንተ ልጅ መቼ ነው ክርስቲያን የሚባለው?
ልጅ ስወልድ እነግርሃለሁ።
ልጅ የለህም እስካሁን?
አዎ የለኝም።
ጥሩ፣ እግዚአብሔር ልጅ ይስጠህ። የአንድ የፕሮቴስታንት ልጅ መቼ ነው ክርስቲያን የሚባለው?
አይ ልጅ ያላቸውን ጠይቅ። ሌላ ጥያቄ ካለ ወደ ሌላ ጥያቄ።
ልጅ ያላችኋል? ሙለታ ልጅ አለህ?
እኔን ተጠያቂ ማለት ሰና ግን እዚህ ቁጭ ብለን ታወያይናለሽ ወይስ ማለት እንደ ትላንቱ እተኛለሁ ምናምን ብለሽ?
ሙለታ ልጅ አለ? አንዴ ልጅ ያላቸውን ጠይቅ እኮ አለኝ ሙለታ።
አይ እዚሁ ዝም ብሎ ቁጭ ማለቱ ምን ትርጉም አለው ብዬ ነው።
ልጅ ያላቸውን ጠይቅ
ሰና መልስኛለሽ?
ወይ
ሙለታ።
እወያያለሁ ወይስ
እንዴ ልጅ ያላቸውን ጠይቅ አለኝ እኮ፣ ልጅ አለ ሆይ?
ማን ነው?
ኧረ mute አታርጉት። ወይ ሙለታ ምን አልከኝ?
እወያያለሁ ወይስ?
እሺ በቃ ሙለታ ተው በቃ ካልመለስክልኝ ወደ ኤፍሬም ልመለስ።
አይ እኔ ሰናን እየጠየኳት ነው። Host ቷን እኮ ነው የምጠይቀው። ለምንድን ነው
እሺ no፣ እኔ ለአንተ የጠየኩት ሙለታ
ምን ማለት ነው? ልትወያይ ነው የገባው ጥያቄ ጠይቅ ተባለ። ሙለታ ለምንድነው የምትረብሸው? አንዳንድ ጊዜ
ሰናን የጠየኳት ተመስገን። እኔ ሰናን የጠየኳት
እኮ ቆይ
እኔ ከኤፍሬም ጋር ልጠይቅ።
ምን
በቃ ከኤፍሬም ጋር ይጨርሱ። Mute አድርግ አንተ በቃ በኢየሱስ
Mute አታርገኝ፣ አትጩህ ተመስገን። እሷን የጠየኳት እሷ ትመልስልኝ።
ከኤፍሬም ጋር ልጨርስ ሙለታ፣ አንዴ ልጨርስና ትወያያለህ።
መልሽልኝ ታዲያ። እወያያለሁ ልጠብቅ ወይ ለማለት ነው። ጊዜን ለምን አባክናለሁ?
አዎ።
አዎ ጠብቅ።
እንዴ ጠብቀው።
እሺ። እሺ።
እኔ አንተ ጋር የመጣሁት ልጅ ያላቸውን ጠይቅ ስላለኝ ልጅ አለ ሆይ ብዬ ነው። ከሌለክ ችግር የለውም መመለስም ካልፈለክ። እሺ ስለዚህ እንግዲህ ያው ኤፍሬምዬን ሰምታኗል ማለት ነው። እንግዲህ የታዘባችሁ የራሳችሁን conclusion መውሰድ ነው። ጥሩ። የእኛና ሲጠየቅ የእኛን ልጆች አፌን ሞልቼ የምናገረው እናገራለሁ እኔ። እሺ ኤፍሬም፣ የሁለተኛ ጥያቄ አንድ ክርስቲያን ከክርስቶስ ጋር ከሞቱና ከትንሣኤው ከቀብሩ ጋር ህብረት ሳያደርግ ይድናል? ሳይተባበር?
አይ ካመነ ነው የሚተባበረው። ሲያምን ይተባበራል።
ጥያቄ ሳይተባበር ይድናል ነው ጥያቄ፣ የመጀመሪያው ጥያቄ።
አይ ሰው ካላመነ እንዴት ይተባበራል? ሲያምን ነው የሚተባበረው። በእምነት ነው የሚተባበረው።
የጠየኩ ኤፍሬምዬ ሳይተባበር ነው ያልኩት። ሳይተባበር ይድናል ወይስ ከዛ እንዴት ነው የሚተባበረው የሚለውን እንመጣለን። ሳይተባበር ግን ይድናል?
አይ ሰው ሁሉ የሚድነው ኢየሱስን ሲያምን ነው። ሲያምን ዳነ፣ ከዛ ይተባበራል።
እሺ ጥያቄ ሳይተባበር ይድናል ወይስ አይድናም ነው።
አይ መልሱን የመለስኩ አንተ የፈለከውን እኮ leading question አልመልስም። እኔ እያወከኝ አይደለም።
ችግር የለውም ካልመለስክ ለሰሚው ተዋለሁ። Okay አንድ ሰው ከክርስቶስ ሞትና ትንሣኤ ጋር የሚተባበረው በምንድን ነው?
በጥምቀት መጽሐፍ ቅዱስ እኮ ይናገራል።
Okay ስለዚህ አንድ ሰው በጥምቀት ከሞቱና ከትንሣኤው ካልተባበረ አይድንም።
መጽሐፍ ቅዱስ በግልጽ no፣ ስለ ዳነ ነው የሚተባበረው። እንዴ?
እሺ በእምነት ነው የሚተባበረው?
No፣ የሚተባበረው በጥምቀት ነው። ያመነ እና የዳነ ሰው በጥምቀት ይተባበራል። ሃሌሉያ።
መቼ ነው የሚተባበረው? ሳያምን ነው ወይስ ሲጠመቅ?
ትብብሩ በጥምቀት ነው አልኩ። መጽሐፍ ቅዱስ እኮ በግልጽ ይናገራል።
ስለዚህ ስላመነ አይተባበርም ማለት ነው።
No፣ አምኖ ድኖ ነው እንጂ የሚተባበረው። እንዴ ያልዳነና ያላመነ ሰው አይተባበርም።
የጠየኩት እኔ አንድ ኤፍሬም የጠየኩ እኔ ምን አልከኝ? የሚተባበረው በእምነት ሳይሆን በጥምቀት ነው አልከኝ።
አረ መጽሐፍ ቅዱስ በግልጽ ነው የሚናገረው። በጥምቀት ነው የምትተባበረው እንዴ?
በጣም ጥሩ። በእምነት አይደለም ማለት ነው የምተባበረው።
በእምነትማ ዳንክ እኮ በቃ ዳነ። ሲያምን ዳነ። ከዛ በኋላ
ሳትተባበር ትድናለህ።
አረ ስታምን ነው የምትድነው። ከዛ
የጠየኩ ሳትተባበር በጥምቀቱ ሳትተባበር ትድናለህ ወይ?
ገብቶኛል ያሬድ፣ በደንብ ገብቶኛል ያሬድዬ። በቃ ምንም መሽከርከር አያስፈልግም። I know exactly
አንተ እኮ ተሽከርከርክ ያለው እኔ አልተሽከረከርኩም ኤፍሬም።
በቃ መልሼልሃለሁ።
እኔማ ቀጥታ የጠየኩህ ለምን መሰለህ ኤፍሬም ስማኝ ቆይ ይኸውልህ ኤፍሬምዬ፣ ብዙ ጊዜ የሚጠይቅ ሰው አይሽከረከርም፣ መላሽ ነው የሚሽከረከረው።
ግልጽ መልስ እኮ ነው የመለስኩልህ። እንዴ እንደዚህ አይነት ግልጽ መልስም አለ እንዴ?
የሚጠይቅ ሰው ቀጥታ ነው የሚጠይቀው፣ መላሽ ነው የሚሽከረከረው።
ዛሬ ግን አንተ ነህ ያሬድ
የጠየቅኩህ ኤፍሬምዬ ወንድሜ ምን መሰለህ የጠየቅኩህ
ደቂቃ ብትጠያየቁ አይሻልም?
አንድ ሙለታ please፣ መሀል አትግባ።
በደቂቃ አድርጋችሁ ተጠያየቁ።
እሺ፣ የጠየቅኩ ጥያቄ ምን ነበረ?
እውነቱን ነው ሙለታ፣ በደቂቃ።
ስንት ደቂቃ? እሺ ልውሰድ።
በደቂቃ የፈለግከውን ደቂቃ ውሰድና ደቂቃ ጠይቀኝ፣ የፈለግከውን ደቂቃ።
እሺ እኮ ደቂቃ ንገረኝ።
5 5 ደቂቃ እናድርገው። ሌሎቹን ደግሞ
እሺ፣ እሺ፣ ይኸው okay። እሺ ይኸው ጀምሬያለሁ። ስለዚህ ጥያቄ ምን ነበረ? አንድ ሰው ከሞቱና ከትንሣኤው ጋር የሚተባበረው በእምነት ሳይሆን በጥምቀት ነው አይደል?
የሚተባበረው በጥምቀት ነው ያሬድዬ፣ መጽሐፍ ቅዱስ በግልጽ ይናገራል።
በጣም ጥሩ። ሳይተባበር መዳን አለ በጥምቀት?
አረ የዳነ ሰው ነው የሚተባበረው። መጀመሪያ ድኖ።
Okay። ስለዚህ ሳይተባበሩ መዳን አለ?
የዳነ ሰው ነው የሚተባበረው እኮ እያልኩ እኮ ነው።
ገባኝ እኮ፣ ሳይተባበሩ ይሄ ሰው የዳነው ሳይተባበር ነው፣ ከሞቱና ከትንሣኤው ጋር ህብረት ሲያደርግ ነው የዳነው።
በኢየሱስ ሲያምን ዳነ፣ ከዛ ተባበረ። ሃሌሉያ።
እሺ ቆይ፣ ሀሌሉያ እኮ ችግር የለውም። ይሄ ማለት ይደርሳል የትም ሰዓት ላይ።
ሃሌሉያ ጥሩ ነው እኮ፣ ምን ነው ቅር ይላል?
አዎ፣ no፣ አይ ጥሩ ነው፣ የትም ሰዓት ላይ ይደርሳል ማለት ነው። እኔ የፈለግኩት ሀሌሉያ እንዴት ነው ሳይሆን የፈለግኩት ኤፍሬም ይሄ ምን መሰለህ፣ አንድ ሰው ዳነ የሚባለው ከሞቱና ከትንሣኤው ጋር ሳይተባበር መጀመሪያ ድኖ ከዛ ደግሞ ሊተባበር ነው የመጣው ነው የምትለው?
አንድ ሰው በክርስቶስ ኢየሱስ ሲያምን ዳነ። የዳነው ሰውዬ ደግሞ በጥምቀት ተባበረ። ሃሌሉያ።
ሳይተባበር ነው የዳነው አስቀድሞ ማለት ነው።
አይ ድነት በኢየሱስ በማመን ነው። ሃሌሉያ፣ ምንም ጥያቄ የለው።
Okay፣ ሀሌሉያ እኮ ችግር የለውም ኤፍሬም፣ መልሴን እየመለስክልኝ ሀሌሉያ ቢሆንም አሪፍ ነው።
እና ሃሌሉያ ለምን ስላናደደች ነው እኔ ቶሎ ቶሎ ማለት የጀመርኩት።
እኔ ነው አልተናደድኩም ኤፍሬም፣ አይዞህ። ውይ እኔ ታውቀኝ አይደል? እኔ ምንም አልናደድም። So የጠየቅኩት ጥያቄ ሀሌሉያ በል፣ እኔ ችግር የለውም። መልሴ የተመለሰ ብቻ እኔም እኮ አብሬ ከሀሌሉያ እላለሁ፣ አሜን እላለሁ በመልሴ ቢመለስ። እሺ፣ so የጠየኩት ጥያቄ ያ ሰው ድኖ ነው ከዛ በኋላ ቀጥሎ የሚተባበረው?
ያልዳነ ሰው እንዴት ይተባበራል? Of course ድኖ ነው የሚተባበረው።
እሺ፣ ስለዚህ ምን እያልክ ነው? ሳይተባበር መዳን ይቻላል እያልክ ነው?
እሱ ያው ያንተ ትምህርት ነው። እኔ ያልኩት ቃል በቃል አፌ ላይ እንዳታስቀምጥ፣ እኔ እያልኩ ያለሁት ቃል በቃል ሰው ድኖ ይተባበራል ነው ያልኩት።
እኮ። ስለዚህ መዳኑ ይቀድማል ከመተባበሩ በፊት።
ምንም እንዳትጠራጠር፣ ያልዳነ ሰው አይተባበርም። እኔ ይሄን
ማስረጃ ስጠኝ አሁን። Okay፣ እንግዲህ በእምነት አንድ ሰው ሲያምን ከሞቱና ከትንሣኤው ጋር ይተባበራል። ማስረጃ ስጠኝ።
ማስረጃ? ኧረ ስንት ሺህ ማስረጃ?
አንድ ስጠኝ፣ ችግር የለውም።
እናንተ የእናንተ favorite ጥቅስ ማርቆስ 16 16።
አንድ ስጠኝና ኤፍሬምዬ፣ አንድ ስጠኝና።
ማርቆስ 16 16 የእናንተ favorite ጥቅስ።
ያመነ የተጠመቀ ይድናል እኮ ነው የሚለው።
እና
እኮ እና የተጠመቀም።
ያመነ Okay፣ ሰው ስለዚህ ሰው ሳያምን ይጠመቃል።
የጠየኩት ጥያቄ ገብቷል ኤፍሬም?
አይ፣ ሰው ሳያምን ይጠመቃል ወይ? በጣም ገብቶኛል።
የጠየኩት ጥያቄ ገብቷል?
በጣም አንተ ከገባህ በላይ ጥያቄው ገብቶኛል።
በጣም ጥሩ፣ ልድገምልህ። የጥያቄው ሰዓት የኔ ስለሆነ ቆይ ስማኝ ኤፍሬም፣ ያመጣህልኝ ማርቆስ 16 ማ እንዲያውም ኧረ ቆይ የኔን ችግር የለውም፣ ምንም pause ማድረግ አያስፈልገው።
ኧረ እንዳትደግመው ገብቶኛል። ደቂቃው pause ለምን አደረገው?
አንተ ያመጣህልኝ ያመነ የተጠመቀ ይድናልማ የኔን support የሚያደርግ ነው። ምክንያቱም ሰው በአረ ልጠይቅ አንዴ please። ሰው
ሰዓቱ pause ሆነዋል እና እሱ ነው የሚያስቀኝ። ችግር የለውም።
Pause ሆኗል እንዴ? ውይ ይቅርታ ይቅርታ፣ አላወኩም፣ በእውነት አላወኩም። Sorry። ያው እሺ፣ በጣም አላወኩም። Sorry። ሰው ከክርስቶስ ሞትና ትንሣኤው ጋር ህብረት የሚያደርገው ሲጠመቅ ነው አልከኝ እንጂ ሲያምን ነው አላልከኝም። ተሳስቻለሁ?
No, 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 no፣ መጽሐፍ ቅዱስ ነው የሚለው። ምንም አልተሳሳትክም።
ምን ሰው በእምነት ነው የሚተባበረው ከሞትና ከትንሣኤው ጋር?
No, no, no፣ ሲጠመቅ ነው። ተስማምተናል እኮ እሱን።
በጣም እንጂ ሲያምን አይደለም።
ሲጠመቅ ይተባበራል ይላል እኮ።
እኮ እንጂ ሲያምን አይደለም።
ነው።
ማመኑ ብቻ አያስተባብረውም።
አይ ሲጠመቅ ነው የሚለው መጽሐፍ ቅዱስ። በቃ ሲጠመቅ ብለናል፣ ተስማምተናል።
በጣም ጥሩ። ስለዚህ ህብረት ሲያደርግ ሳይጠመቅ በእምነት ብቻ አይዳንም ማለት ነው።
No, ይዳናል። መጽሐፍ ቅዱስ እኮ
ማስረጃ ስጠኝ። በእምነት ብቻ ህብረት ሳያደርግ ይዳናል የሚል።
ማርቆስ 16 16ን አመጣው።
ያመነ የተጠመቀ ነው የሚለው እንጂ ያመነ ብቻ አይልም።
ቆንጆ እንኳን አዎ። ከዛ አሁን ልመልስልህ፣ እኔን ተወኝ። አሁን ልመልስልህ።
ተው፣ ችግር የለውም። እኔ ሀሌሉያ እላለሁ ከመለስክልኝ።
እንዳትገባ።
ምልክቴ እሱ
ያመነ የተጠመቀ ይድናል። Okay፣ ያመነ ነው የሚጠመቀው። Okay፣ ያመነ ነው የሚጠመቀው። ስለዚህ ሰው ሲጠመቅ ይተባበራል የሚለውን ተስማምተናል። ያመነ ነው የሚጠመቀውም ተስማምተናል።
ስለዚህ አሁን የምንፈልገው ያመነ ይድናል ወይ የሚለውን ነው የምንፈልገው ማለት ነው።
አይደለም፣ እኔ የፈለግኩት ሳይተባበር ይድናል ወይ ነው ጥያቄ።
እኮ ሳይተባበር፣ ቆይ ቆይ፣ ሳይተባበር ይድናል ሳይሆን እኔ ሳይተባበር ይድናል
ጥያቄ እሱ ነው እንዴ? የኔን ጥያቄማ rephrase አታድርገው ኤፍሬም።
አልከኝ አንተ። አዎ፣ ሳይተባበር ይድናል ወይ ስትለኝ እኔ ምንድን መለስኩልህ?
ሳይተባበር ጥያቄን ስማኝ ኤፍሬም፣ ሳይተባበር ይድናል ወይ?
ሰምቻለሁ ያሬድዬ። ሳይተባበር ይድናል ወይ ስትለኝ ምን መለስኩልህ? እኔ እንዴ የዳነ ሰው እኮ ነው የሚተባበረው አልኩ። የዳነ ሰው ነው የሚተባበረው።
ስለዚህ እኮ ከመተባበሩ በፊት ድኗል እያልከኝ ነው።
አዎ፣ እንዳት
ማስረጃ ስጠኝ። ይኸው ከመተባበሩ በፊት ድኗል።
ማርቆስ 16 አላሳመነም። ሌላ ልቀይርልህ ጥቅስ?
እሱማ ያመነ የተጠመቀም ነው የሚለው፣ ሁለቱን የሚያደርገ ነው የሚለው።
እኮ ማመኑ ይቀድማል። እሺ ልቀይርልህ ጥቅስ ሌላ።
እንዴ no፣ ቀይርልኝ please። እሺ።
እሺ፣ ሐዋርያት ስራ 16 ላይ እንደዚህ አለ። ቅድም ያነሳው ወደ ውጭ ወጥተው ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው።
ምን ይላል?
እነርሱም በጌታ በኢየሱስ እመን አንተና ቤተሰቡ ትድናላችሁ አሉት ይላል።
አልተጠመቀም?
ቆይ ቆይ ቆይ፣ ተጠምቀዋል፣ ተጠምቀዋል። ቆይ ከዛ ቆይ ቆይ ቆይ፣ እድን ዘንድ ምን ማድረግ ይገባኛል ሲለው ጳውሎስ ምን አለ?
ለምን መጠመቅ አስፈለገው?
እመን በክርስቶስ ትድናለህ አለው። ስለዚህ ይሄ ሰውዬ ሲያምን ዳነ።
ብቻ አላለም እኮ ታዲያ ለምን አጠመቁት?
ቆይ ቆይ፣ ሲያምን ዳነ። ከዛስ ተጠመቀ፣ ተባበረ።
አይልም።
አየህ፣ ሃሌሉያ።
አይልም፣ አይልም።
እንደው እኔ እኮ
አዎ ኤፍሬም፣ እኔ እኮ ሃሌሉያ አንድ ላብሬ መልሱን ብትመልስ እኔም እኮ አሜን ነበረ።
እኔ እኮ የተፈወሰ ጭንቅላት እኮ ያለኝ ሰው ነኝ። ያሬድዬ፣ ዝም ብላችሁ ብትማሩ ይሻል ነበር ከኔ።
ምን አልከኝ?
ዝም ብላችሁ እየጠየቃችሁ ብትማሩ
እኔ ሃሌሉያ የሚለውን ብቻ ነው ፊደል የተማርኩት እውነቱን ለመናገር። እግዚአብሔር ይስጥልኝ ኤፍሬም። እሺ።
እሺ ያሬድዬ፣ እሺ አሁን እኔ ይሄ ልደት ነው ዛሬ ያበላሸኝ ልደት ነው፣ ልደት ነው።
አይ እኔ ችግር የለውም። It's fine። ያው እኔ እኮ ለሰው ሰሚ ስላለ ችግር የለውም።
ቆይቶ መጥቶ ቆይቶ መጥቶ እሱ ነው እንትን ያለኝ ልደት ነው እንደዚህ የድሮ
ቆይ በሌለበትም ሀሜት ይሆንብሃል ኤፍሬም። እሺ ጥያቄ አለ?
አዎ በጣም ጥያቄ አለኝ እንጂ። ያው ባይመለስ 5 ደቂቃ ኧረ ሁሉ አያስፈልገኝም።
እሺ 5 ደቂቃ ሊያዝልህ።
ያው ስለማይመለስ ጥያቄው በ1 ደቂቃ ውስጥ እንጨርሰዋል።
እስቲ ሞክርና እኔም ሀሌሉያ እላለሁ። እንግዲህ እስቲ እንሞክር።
ቆይ ሰው የሚጠመቀው አምኖ ነው አይደለ?
አዎ አምኖ ነው። በእምነት ሰው በእምነት ምንድን ነው ካላመነ ወደ ጥምቀትም አይመጣም።
እሺ፣ ስለዚህ እናንተ ለምንድን ነው ሳታምኑ የምትጠመቁት? ታዲያ ከሆነ ጥያቄ።
አምነን ነው የምንጠመቀው እኛ።
አምናችሁ ነው የምትጠመቁት?
አዎ።
Okay። ስለዚህ በህፃና በ40 ቀንና በ80 ቀን ታምናላችሁ ማለት ነው?
አዎ ለምን መሰለህ?
አዎ።
ህፃናት ያምናሉም አያምኑም የሚል ጥቅስ የለም። ስለዚህ ልመልስልህ።
አዎ። አዎ፣ አዲስ ትምህርት አዲስ doctrine።
አዎ ልመልስልህ እኮ ነው።
እሺ።
ኧረ እኔ አለሁ ኤፍሬምዬ፣ ችግር ወይ ደቂቃውን ላስጀምር። Sorry። እሺ አዎ ኤፍሬምዬ፣ ለምን መሰለህ እኛ ምን እናምናለን መሰለህ? ለምሳሌ አንተ ልጅህን መንገድ ላይ ይዘህ የ2 የ3 ዓመት ልጅ ይዘህ ኤፍሬም የእግዚአብሔር ያሳድግልህ ስልህ አሜን ትለኛለህ። አትለኝም? አልወለድኩም እንዳትለኝ።
እላለሁ።
Okay፣ የአንተ አሜን ለልጅ ይሆናል አይሆንም?
አይ ይሄ ምን የሚያገናኘው ነገር አለ?
በቃ ካልተገናኘ እኔ አገናኘ ልመልስልህ፣ ችግር የለውም። እኔ ልጄን መንገድ ላይ ይዤ የ2 ዓመት የ1 ዓመት ልጄን ይዤ መተህ እግዚአብሔር ያሳድግልህ ብትለኝ አሜን እልሃለሁ። ለምን? አምናለሁ ለልጄ እንደሚሆን እኔ አልጠራጠርም። ምክንያቱም የእኔ እምነት እምነትን አይገድባትም ምንም ነገር በመጽሐፍ ቅዱሳችን።
ስለዚህ በአባት እምነት ልጅ ይድናል እያልክ ነው?
አላልኩም። እኔ ልመልስልህ እየመለስኩልህ ነው። እኔን ተወኝ እኮ አንተ መለስ አልፈለግክም። ልጅ የለኝም ስላልክ እኔ ግን እመልስልሃለሁ።
አይ ቆይ፣ የእኔ ጥያቄ እና ሰዓት ስለሆነ ጥያቄ ልጠይቅ። ቆይ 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 ቆይ፣ በጣም አደገኛ ነገር ቆይ ቆይ ቆይ፣ አሁን አደገኛ ነገር ነው የተናገርከው።
እኮ አይ እኔ ልመልስልህ፣ አንተ ልጅ የለኝም ብለህ ያለፍከውን እኔ ልመልስልህ።
በነገራችን ጥያቄ ልጠይቅ።
ምንም አደገኛ አይደለም፣ ችግር የለውም።
ቆይ ቆይ ቆይ፣ አደገኛ ካልሆነ አምነናል አልክ። አምነን ቆይ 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 ቆይ፣ የእኔ ጥያቄና ሰዓት ነው።
ልመልስልህ።
በ40ና በ80 ቀን ሰው ይድናል ወይ ያምናል ወይ ስልህ አዎ ብለሃል። ስለዚህ ኢትዮጵያ ውስጥ ያሉት የሙስሊምም ልጆች የካቶሊክም ልጆች የሁሉም ልጆች በ40ና በ80 ቀናቸው ያምናሉ ማለት ነው።
Okay ልመልስልህ። እሱ ውሸት ነው። አሁን ያልከው ትልቅ ውሸት፣ በጣም ወፍራም ውሸት ይባላል።
ስለዚህ Okay፣ ስለዚህ እነሱ የማያምኑት ቆይ ጥያቄ ላምጣዋ፣ ጥያቄ ላምጣዋ።
ኤፍሬም ልመልስልህ። ልመልስልህ።
እነሱ የማያምኑት የኦርቶዶክስ ልጆች ደግሞ የኦርቶዶክስ ልጆች በ40 ቀናቸው የሚያምኑበት የሙስሊም ልጆች በ40 ቀናቸው የማያምኑበት ምክንያት ምንድን ነው?
እስቲ አምጣ። እሺ። መልካም፣ በጣም ጥሩ። የሙስሊም ልጆች የሙስሊም ልጆች ናቸው፣ የክርስቲያን ልጆች አይደሉም። ስለዚህ ለምን እንዳነሳቸው አላውቅም። አንተ እንዲሁም የፈራኸውን ከሆነ እኔ በደንብ እየመለስኩልህ ያለሁት እንዲሁም ሀሌሉያ ማለት ያለብኝ እኔ ነበርኩ እውነቱን ለመናገር ለምን አረ ልመልስልህ፣ ቆይ ልመልስልህ።
አይ ቆይ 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 ቆይ፣ አሁንም አትሽሸው አትሽሸው አትሽሸው። ቆይ እሺ መልስልኝ መልስልኝ።
ልመልስልህ ኤፍሬም።
እሺ።
እንዲሁም የፕሮቴስታንት ልጆች ናችሁ ክርስቲያን የማትባሉ ቅድም መመለስ እንኳን የከበደ ማለት ነው።
ቆይ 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 ቆይ፣ አሁን ሌላ ፖለቲካ ተውና ጥያቄውን መልስ።
ስለዚህ ልመልስ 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 የክርስቲያን ልጅ ነው።
አሁን የሙስሊም ልጅና በ40 ቀኑና የኦርቶዶክስ ልጅ በ40 ቀኑ የኦርቶዶክስ ልጅ ያምናል፣ የሙስሊም ልጅ አያምንም ያልከው በምን ምክንያት ነው?
የእኔ ልጅ የኦርቶዶክሳዊ ተዋህዶ በክርስቶስ ያመነ አባት ያለው ልጅ ነው ያለው። ልጅህን በመንገድህ ምራው ይላል። እኔ ደግሞ የማምናት መንገድ ኦርቶዶክሳዊ ተዋህዶ ክርስትና ሃይማኖቴ ክርስቶስን ያወቅኩባት፣ ክርስቶስን የለበስኩባት እምነቴ ናት። ስለዚህ ልጆችን ወደ እኔ አምጧቸው ብሏል ጌታ፣ እንዳትከለክሏቸው ብሏል። ስለዚህ በአባታቸው በክርስቶስ ቤት ከክርስቶስ ጋር የመኖር ስልጣን አላቸው። ስለዚህ ወደ ክርስቶስ አምጥቼ ክርስቶስን እንዲያገኙ፣ ክርስቶስን እንዲለብሱ በእኔ እምነት ልጆቼ ክርስቶስን እንዲያገኙ ያደርጋሉ። የክርስቲያን ልጆች ክርስቲያኖች ናቸውና።
እሺ ተመልሻለሁ። I think ያሬድዬ ምን አልክ?
አዎ።
አሁን የክርስቲያን ልጆች በቃ ድነው ነው የሚወለዱት ብለሃል ማለት ነው።
ኧረ አላልኩም። ኧረ ኤፍሬም ተው፣ ሰው እንዳይታዘብ።
እና ቆይ የኦርቶዶክስ ልጅ በ40 ቀኑ የሚያምነው ቆይ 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 ካዲያ የኦርቶዶክስ ልጅ ድኖ ካልተወለደ፣ የኦርቶዶክስ ልጅ በ40 ቀኑ የሚያምነው፣ የሙስሊም ልጅ ደግሞ በ40 ቀኑ ያላመነ የሆነው በምን ምክንያት ነው?
ኧረ እኔ አላልኩም። ድነው ነው የሚወለዱት ያለ ሰው አለ? እሺ መልካም ኤፍሬምዬ፣ እንግዲህ እኔ ሀሌሉያ ልል ነው አሁን በር እየሰማ ለካ ሀሌሉያ የምትልበት ምክንያት ገባኝ። አሁን ይኸውልህ ኤፍሬምዬ በደንብ ስማኝ፣ ልመልስልህ።
ወደ መልሱ ወደ መልሱ።
አሁን ድጋሚ ልንገርህ፣ እኔ የማወራው ስለ ክርስቲያን ልጅ ነው። በክርስቶስ ስላመነ እኔ ክርስቲያን ነኝ፣ አባቱ የልጄ አባት እግዚአብሔር ይስጠኝ ልጅ። ስለዚህ ready ነኝ። ልጄ ቢመጣ የእኔ ክርስቲያን አባቱ ሲወለድ ነው የሚድነው አላልኩም። ይሄ ውሸት ነው። ያልኩት ምንድን ነው?
ስለዚህ የክርስቲያን ልጅ ክርስቲያን ነው፣ ክርስቲያን ሆኖ ነው የሚወለደው።
ኧረ ስማኝ አንዴ፣ ስማኝ አንዴ፣ ችግር የለውም ልመልስልህ። ቅድም እኮ አንተ ክርስቲያን ብለህ እኮ ልጃችሁን አትጠሩም እናንተ እናንተ ክርስቲያን ብላችሁ ልጆቻችሁን አትጠሩም እኮ።
Careful እሺ፣ ብትሰሙ አንድ ሺ ሶስት መቶ ሰዎች አይመልሰውም። እሺ ሰዓቱን ጨርሶ አልቋል ሊል ነው እንጂ አይመልሰውም።
ኧረ ልመልስ ልመልስ ልመልስ።
ይሄን መልስ ዝም ብላችሁ ስሙ። 1300 ሰዎች ስሙት። አሁን ይሄንን እሺ፣ ቀጥል፣ መልስ፣ ቀጥል።
እሺ እኔ ደቂቃ እጨምርልሃለሁ። እናንተ ልጆቻችሁን ክርስቲያን ብላችሁ ለመጥራት እኮ ታፍራላችሁ።
እሺ መልስ።
አይደሉም እናንተ የእኛ ልጆች ግን ክርስቲያን ናቸው።
ይኸውላችሁ ስለኛ ነው የሚያወራው፣ ስለ እሱ አይመልስም። ነገር ተዋቸው።
ልመልስልህ እኮ ልመልስልህ።
አሁን ስለ ጴንጤ ልጅ ነው የሚያወራው። እሺ ቀጥል፣ ቀጥል። እሺ
ቅድም እኮ ስጠይቅ አልመለስክም፣ ልጅ የለኝም ብለህ ተውከው። እኔ ግን ሙሉ እምነት ስላለኝ የክርስቲያን ልጅ ክርስቲያን ነው፣ ሲወለድ ነው ክርስቲያን የሚሆን አላልኩም።
ቀጥል፣ ቀጥል።
ከስጋ የተወለደ ስጋ ነው። ከውሃና ከመንፈስ ግን እኔ ከውሃና በመንፈስ ባለው ጥምቀት አምናለሁ፣ ክርስቶስን በመልበስ አምናለሁ። ስለዚህ ልጄን ኧረ ስማኝ ስማኝ፣ የእኔ እምነት ለልጄ ሆኗል።
ሳምን በመጠመቅ አታምንማ። ሳምን በመጠመቅ እኮ አላምንም ብለኸኛል። እሺ
እኔ አልጠራጠርም።
ኦ የእኔ እምነት ለልጄ ሆነዋል። ያሬድ ስለሚያምን ልጁ ድኗል።
አዎ አረ ስማኝ ስማኝ፣ ችግር የለውም።
ኦ ኦ Okay
ለአንዴ እየነገርኩህ እኮ ነው።
Okay።
ይኸውልህ በእኔ እምነት
ስለዚህ ክርስቲያን ቤተሰብ ያላችሁ ልጆች እናንተ ባታምኑ በቤተሰባችሁ ድናችኋል።
አረ ልመልስልህ፣ እየመለስኩልህ ኤፍሬምዬ፣ አንተ እኮ ልጅን ክርስቲያን ብለህ መጥራት እኮ አፍረሃል እኮ።
Okay እሺ
ስለዚህ እኔ ልጥራው፣ እኔ ፍቀድልኝ።
Okay። ተው ተው ተው፣ የኔን ተው፣ የኔን ተው።
አዎ፣ ስለዚህ የኔ ልጅ ችግር የለውም ለእኔ ተወው። ስለዚህ እኔ ልጄን በመልካም መንገድ እመራዋለሁ። ክርስቶስ ልጆቻችሁን ወደ እኔ አምጧቸው እንዳትከለክሏቸው ይላል። ስለዚህ አመጣና ልክ እኔ ስልጣን እንዳለኝ ልጄም ስልጣን አለው። በክርስቶስ ቤት የመኖር፣ ክርስቶስን የማወቅ፣ ክርስቶስን የመልበስ ስልጣን አለው። ስለዚህ እኔ ክርስቶስን አምናለሁ። የእኔ ልጅ ወደ ጥምቀቱ አመጣዋለሁ። ከአብ ከወልድ ከመንፈስ ቅዱስ ስም ተወልዶ ከመንፈስና ከውሃ ተወልዶ ክርስቲያን ይባላል። ስለዚህ የእኔ ልጅ ክርስቲያን ይባላል በ40 ቀኑ።
አምኖ አምኖ ልጅ በ40 ቀኑ አምኖ ነው የሚጠመቀው።
እኔ ያለሁለት ምክንያቱም ቅድም ልጄን ስትመርቅልኝ ቆይ ስማኝ፣ ኧረ ስማኝ፣ አዎ አዎ ህፃናት ያምናሉ ኧረ ስማኝ ቆይ አንዴ ኤፍሬምዬ፣ እኔ ስለ ልጄ ላውራ።
እንዴ አምኖ ነው አላልክም እንዴ? ቅድም ያምናሉ አላልክም እንዴ? ቅድም ያምናሉ ህፃናት አላልክም እንዴ? አሁን ቀይር ሀሳብህ። ስለዚህ አምነው ነው በ40 ቀናቸው የሚጠመቁት።
አንተ እኮ ማውራት ያፈርከውን እኔ የማወራው። ስለዚህ ላውራ ነኝ እንዴ። አንተ እኮ ልጅ የለኝም ብለህ ያፈርከውን፣ ክርስቲያን ብለህ መጥራት ያፈርከውን እኮ ነው የምናገረው።
ተው ተው ተው፣ አሁን ያንተን አስተምረን።
ስለዚህ ቆይ ልንገርህ፣ ችግር የለውም። እንዲሁም ደቂቃ አልፎ እኮ ነው የማወራው።
ልጅ የለኝማ፣ ልጅ ከሌለኝ ልጅ የለኝም አባልኩ ምን ዋስሮ
ኧረ አንዴ ልመልስ ልመልስ። በመጽሐፍ ቅዱሳችን በቤተሰቦቻቸው እምነት በጣም ብዙ ብዙ ድንቅ የተደረገላቸው አሉ። እምነት የሚገድባት ነገር የለችም።
የዳኑ አሉ፣ የዳኑ አሉ፣ የዳኑ አሉ።
ኧረ ልመልስ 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 ልመልስ።
ያልሆነ ነገር ነው የምትመልሰው ያሬድ። ችግር ውስጥ እየገባህ ነው ግን ዛሬ ያሬድ ቢቀርብ ይሻላል።
ችግር የለውም። ምንም ችግር ውስጥ አልገባውም።
እሺ፣ አዲስ ትምህርት እያመጣ ስለሆነ ነው።
ልመልስ። ችግር የለውም። ለእኔ የተወሰ ኃላፊነት ወስጄ ነው የማወራው። እኔ ምንም የምጠራጠረው ነገር የለም ሳወራ። Okay ነገርኩህ እኮ፣ እኔ እንደ ፕሮቴስታንቶች ልጆቼን ክርስቲያን አይደሉም አልልም ብዬ አልናገርም።
እሺ እሺ።
እኔ ክርስቲያን ናቸው።
እኔ ግን አንድ ጥያቄ አለኝ ያሬድ። እኔ ልጅ ስላለኝ ብቻ ጥያቄ አለኝ። ኤፍዬ፣ ሕፃን ልጅ ተወልዶ ቢሞት መንግስተ ሰማያት ይገባል አይገባም? የውርስ ኃጢአት አለ የለም?
አይ አሁን ስለ መሞትን ስለምን ሳይሆን ስለ
እኮ አይደለም። አይ የቤተሰብ እምነት እንዴት እንደሚጠቅም እኮ ልነግርህ ነው። የውርስ ኃጢአት አለው የለውም ሕፃን ልጅ?
አይ፣ አንተም ከፈለክ አንተም እነሱም ከእነሱ መካከል አንድ እኔ የኔን ጥያቄ መልሱልኝ። አሁን ያሬድ ምንድን ነው ያለው?
እኔ የምችለውን እመልሳለሁ ኤፍዬ። ግን ሕፃናት
አይ
ተምዬ
ከአዳም የወረስነው የውርስ ኃጢአት አለ የለም ኤፍዬ?
ቆይ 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 ቆይ፣ አሁን ተሙዬ ከአዳም የወረስነው የውርስ ኃጢአት ምናምን አይደለም። አሁን ጥያቄው ሌላ እንትን ውስጥ ኃጢአት ውስጥ ነው።
እኔ ጥምቀትን እየደገፍኩኝ አይደለም፣ ግን መልሱን ብቻ ነው ፈልገው።
አሁን ያሬድ ምን አለ?
ክርስቲያን ለልጁ ማመን የለበትም ነው እያልክ ያለ ኤፍዬ?
በ40 ቀናቸው አምነዋል አለ። እነሱ አምነው ይድናሉ።
ክርስቲያን ለልጁ ማመን የለበትም?
አዎ፣ በአንተ እምነት ልጅ ይድናል። እንደዛ ነው።
አሁን የኔ ልጅ ሙስሊም አይደለም ክርስቲያን ነው። የፍዬ የኔ ልጅ አሁን 3 ዓመቱ ነው። ሙስሊም አይደለም ክርስቲያን ነው።
አይ ቆይ፣ አሁን የአንተ ልጅ ሙስሊም ነው ክርስቲያን ነው ሳይሆን topic ኡ ምንድን ነው? አይ ቆይ እሺ፣ ካሬድ ጋር ብንጨርስ ነው ጥሩ። ተሙዬ።
እሺ፣ ግን ህጻናቶች ሲሞቱ ህጻናቶች ቢሞቱ መንግስተ ሰማያት ይገባሉ አይገቡም?
ለምንድን ነው የምትመልስለት? ኤፋ በቃ እኮ በቃ ጨረሳችሁ አይደል?
በቃ
እሺ ጨርሱና፣ እሺ ግን የኔ መልስን ግን ፈልጋለሁ። እኔ መልስ ፈልጋለሁ።
እኔ እንደው ምንድን ነው ማድረግ ያለብን?
አይ
በ10 10 ደቂቃ ይሰጥና ውይይት ረጅም ሰዓት ይፈጃል። ምክንያቱም አሰልቺ እንዳይሆን እንዲሁም ጥያቄና መልስ እናርገው። 10 10 ደቂቃ ወስደን ከፈለገ ሙለታ ከዮሐድዬ ጋር፣ ኤፍሬምዬ እኔ ብቻ እንደሱ አድርገን ጥያቄና መልስ አድርገን ስለ ጥምቀት እናወራ። እንዲሁም
አደረጋችሁት እኮ ያሬድ፣ ምን
ካልፈለግ ከአንተ ችግር የለውም።
አደረጋችሁት አይደል? ተጠያየቃችሁ አይደል?
ምንድን ነው የፈለግከው?
ሙለታ እኛም እኮ የጠየቅን ነው እኮ፣ መልስ እኮ አልተመለሰልንም። ሙለታ፣ አሁን ለምሳሌ ያክል እዚህ ጋር ታች ላይ ያለው 1300 ሰው የኔ አይነት ጥያቄ አለበት። እኔ guest ላይ ቁጭ ብዬ ዝም ማለት የለብኝም። ስለዚህ አንተ ስትገባ ለመከራከር ለመወያየት ነው የምታስበው። እኔ ደግሞ መማማርን ይዤ የመጣሁት። መማማርን ይዘን ከመጣን ደግሞ የክርስቲያን ልጅ ሙስሊም አይባልም። የክርስቲያን ልጅ ክርስቲያን ነው። አሁን እኔ ልጅ አለኝ። የኔ ልጅ ክርስቲያን ነው። የኔ ልጅ ቢሞት ቀጥታ ወደ እግዚአብሔር መንግስት ይሄዳል ብዬ ነው ማምነው።
ተምዬ ሙለታ በዚህ እምነት ያምናል እና ለሙለታ ብዙ ሙለታ predestined ስለሆነ ተምዬ ቶ በቃ ሙለታ predestined ነው ያምናል።
እኔ ለልጅ አምኛለሁ። እኔ ለልጅ አምኛለሁ። የልጅ አባት ቆይ፣ አይ ቆይ ሰሙ፣ ቆይ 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 ሰሙ፣ ቆይ ቆይ ሰሙ፣ በጌታ ቆይ ቆይ ሰሙ።
በዚህ ለመከራከር ስለሚመጣ እንጂ።
ጥያቄ ምንድን ነው? የኔ ልጅ ቢሞት ቀጥታ መንግስተ ሰማያት ይሄዳል ብዬ ነው ማምነው።
አንተ ማን እንድትጠይቅ ነው ድል የሰጠ?
ኤፍሬም ግን የሙስሊም መንግስተ ሰማያት ይሄዳል ወይ ነው?
ሲጀመር አንተ ዝም ብለህ mic ህን እያበራህ በፈለከው አንዴ እንትን ሳያደርጉ የምትጠይቀው ለምንድን ነው?
ተሙዬ ጭቅጭቅ እንዳይሆን በቃ ጭቅጭቅ ይቅርና ወደ ትምህርቱ እንሂድ።
እሺ ሙለታ ሙለታ በጣም የወሬ ሱስ ስላለበት ታች ቁጭ በል እና
No, no, no፣
ተሜ no.
ትመጣለህ።
No, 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 no፣ ተሜ።
ይሄን መልስ እፈልጋለሁ።
ተሜ። ተሜ፣ ኧረ በቃ በቃ በቃ።